እኛም ያንቺን privacy መጠበቅ እንፈልጋለን። ግን ግልጽ ማድረግ የምትችው ነገር ካለ እስኪ ግልጽ አድርጊልን። ምንድን ነበር የተፈጠረው? በምን ምክንያት ነው እንዲህ አይነት ተስፋ መቁረጥ የሆነ ስሜት ውስጥ የገባሽው? በፍቅር ህይወት ነው ወይ በትዳር ህይወት ነው? በስራ ጉዳይ፣ በትምህርት ጉዳይ፣ ከመንፈሳዊ ህይወት ጉድለት፣ okay፣ በኃጢአት መንገድ መመላለስ፣ በምን አይነት ጉዳይ ነው እንዲህ አይነት ነገር ውስጥ የገባሽው? እሱን ግልጽ አድርጊና ንገሪንና እንተጋገዛለን። አይዞሽ እንዳትሰጊ፣ ውስጥ ያሉት ሁሉ እምነቶችሽ ናቸው፣ እኛም ወንድሞችሽ ነን። ከሁሉ በላይ ደግሞ ያው ስለ አንቺ በቀራንዮ መስቀል ስጋውን የቆረሰው ደሙን ያፈሰሰው ጌታ ኢየሱስ ክርስቶስ አባትሽ ነው ብሩክቲ። እና ቸር እረኛ ሩሩ የሆነ ጌታ አለሽና በአንዳች እንዳትጨነቂ፣ ነገሮችን ግልጽ ማድረግ እስከምትችይበት ድረስ ግልጽ አድርጊልኝ።
አመሰግናለሁ ፈሌ። ማለት መንፈሳዊ ሕይወት ላይ ጎበዝም ባልሆን የምሞክር አይነት ሰው ነበርኩኝ በፊት። አሁን አይታሰብም። በጣም ብዙ ዋጋ የተከፈለለት ፍቅር አጋጥሞ ያውቃል። ራስህን የሰጠኸው ማለት እንዴት ነው? የሁሉም ሰው ማለት እናትህን ልትተው አትችልም ለፍቅር ብለህ፣ ግን ከሁሉም በላይ ፍቅርህን አስቀድመህ ህይወትህን፣ ጊዜህን፣ ገንዘብህን ገንዘብ፣ ጊዜ፣ ሁሉም ነገር መጪ ቀሪ ነው። ግን ህይወትህን አንተነትህን አሳልፈህ ሰጥተህ አንገትህን ደፍተህ አክብረህ ብዙ ዋጋ የከፈልክለት ነገር ረግጦ ሄዶ ያውቃል። ላትጠገን አድርጎ ሰብሮ ከነበረበት ሁሉ መጥፎ ነገሮች አውጥተህ የሚፈልገውን ህይወት ሰጥተኸው አንተን ሰብሮ ይሄዳል እና አንተን ትቶ የሚሄደው ጨለማ ላይ ነው ታውቃለህ። እኔ በጣም ክፉ ብዬ የማስበው አሁን ላይ ከሰው መሀል ላይ ነጥሎ ብቻህን አውላላ ሜዳ ላይ ትቶ ራስህም ከነፍስህም ከቤተሰብህም አጣልቶ ከሁሉ ነገር በታትኖ ከፈጣሪ ሁሉ እንድትርቅ አድርጎ እኔ ፈጣሪ የለም ብዬ እኔ ሳሊተ ምሕረት እውነት ደብርሽ ቆሜ ዘምሬልሽ ከሆነ ይህን ሁሉ መከራ አታሳይም ብዬ እስክጣላት ድረስ ሆኛለሁ። ያንን ሁሉ ነገር ግን አልፌ አሁንም ውስጤ ሰላም ማግኘት አልቻለም። ማለት በቀል መጥፎ ነው። በቀል የእግዚአብሔር ነው። ግን በቃ ፈልጌው አይደለም። ምንም አይነት ሰው ህይወቴ ውስጥ ሲመጣ ለዛ ነገር respond የምሰጠው በጥሩ መልኩ አይደለም። ያንን እየተበቀልኩ ይመስለኛል እና ጸጸቱን አልችለውም። የማረገውን ነገር በጣም ነው የምጠላው። ፈሌ ነገ ንግስ ኖሮ ነገ ከጓደኞቼ ጋር ሄደን ልንዘምር ዛሬ አይምሮ ውስጥ ይመጣል። ወጥቼ ባይሆን ቦታ አመሻለሁ። ትረዳኛለህ መቼስ ነው የማልፈልገውን ህይወት እንድመላለስበት ሆኗልና ቁስሉ ከባድ ነው። ከምንም በላይ ማለት ነው ከቤተሰብ ያርቆኛል። ያ የሰራሁት ስህተት ታምናለህ? ማለት ጥሩ የሚባል ቤተሰብ ነው ያለኝ። እምነቱ ላይ ቁጭ እንኳን አልልም። የሰራሁት በደል ያረኳቸው ነገር ሁሉ ስለሚጸጽተኝ እና እነሱ እኔን ለማቅረብ ሲሉ ሲሞክሩ እኔ ውስጥ ያለው ነገር ለእነሱ የሚሰጠው ምላሽ ጥሩ አይደለም። ጥሩ መሆን አልቻልኩም። ለአባቴ ለእናቴ በጣም ብቸኝነት እየተሰማኝ የብቸኝነት ስሜት ደግሞ እንዳረግ የሚገፋፋኝ ነገር በጣም ያስጠላል። ምን ማድረግ እንዳለብኝ አላውቅም።
መልካም
ታውቃለህ፣ ትክክለኛው መፍትሄ መሞት ነው የሚመስለኝ፣ የሆነ እረፍት።
መልካም ብሩክቲ። አይ ነው እንዴ እንደዚህ እዚህ ድረስ እንዲህ አይነት ነገሮችን በፍጹም። እሺ ብሩክቲ፣ በመጀመሪያ ደረጃ እንኳን ደህና መጣሽ፣ እንኳንም አገኘንሽ፣ እንኳንም አወቅንሽ። እኔ ስላወኩሽ በጣም ደስ ብሎኛል። እንደገና ደግሞ ልክ የአንቺ ጉዳይ አሳስቦኝ ነው አሁን ለምሳሌ አይደለ እኔ live የከፈትኩት። ልክ እንደዚህ ከኔ ደግሞ የበለጠ የአንቺ ጉዳይ የሚያሳስባቸው የአንቺ ጉዳይ የሚያስጨንቃቸው እግዚአብሔር አምላክ ልክ እንደ ስጦታ አድርጎ የሰጠሽ ቤተሰብ አለሽ ብሩክቲ። ሰዎች በሕይወትሽ መጥፎ ነገርን አድርገው ሊያልፉ ይችላሉ።
ከምንም ከየትኛውም ነገር ግን ይልቅ ቤተሰቦችሽ ይፈልጉሻል። የዛውን ያክል ደግሞ የአንቺን ደስታ ማየት የሚፈልጉ ጥሩ ጓደኞችንም እግዚአብሔር ሰጥቶሽ ይሆናል ይመስለኛል። ምናልባት ብሩክቲ ከዚህ የበለጠ ብዙ ነገሮችን ብዙ ጥያቄዎችን አልጠይቅሽም ይመስለኛል። በእጮኝነት ህይወት ላይ ግን የሆነ just ባላሰብሽው ሰዓት አንድ በህይወትሽ የነበረ ሰው ጥሎሽ ሄዷል ነገር አይደል? እንደዛ ነው። በመጀመሪያ ደረጃ ከወቀሳ ልጀምር። ብሩክቲ፣ ያለቀሽው ለቅሶ ያፈሰሽው እንባ ሁሉ ከንቱ ነው። ከንቱ ነው ስልሽ አሁን የበለጠ እንድትከፊ አይደለም። በሰው ቁስል ላይ እንጨት ለመስደድ ፈልጌ አይደለም። አሁን የተናገርኩትን ነገር ልክ የሀሳቤ መደምደሚያ ላይ በደንብ አድርገሽ ትረጅኛለሽ። በመጀመሪያ ደረጃ ክርስቲያኖች፣ ምናልባት የእህታችን ብሩክቲ ጉዳይ የብዙ እህቶቻችን ጉዳይ ሊሆን ይችላል። የእሷ የልብ መሰበር የብዙ እህቶችም ጭምር ልብ መሰበር ሊሆን ይችላል። እንዲህ አይነቱ ጉዳይ በተለያዩ አጋጣሚዎች ይፈጠራሉ። እንዲህ አይነት ጉዳዮች በህይወታችሁ ሲፈጠሩ ክርስቲያኖች ወንድሞች፣ ሁሉም ነገር ለበጎ እንደሆነ ወቁ። እንደ ቅድመ ጥንቃቄ አንድ ወንድሜ ምክር ብቻ ላካፍላችሁ። ወንድሞችም እህቶችም በእጮኝነት time ላይ ሆናችሁ አንዳንድ ጊዜ አንዳች የተሰጠን ስጦታ አለ ለእኛ ለሰዎች ሆነ አንዳች የተሰጠን ስጦታ ማለት point ኦችን ገጣጥማችሁ የሚሆንና የማይሆነውን ነገር እንድታውቁ ያላችሁ አንድ ብቃት አለ። ሁላችንም ጋር ያለ አንድ ብቃት አለ። ብዙ ሰዎች፣ ከተሳሳትኩ እናንተም ታርሙኛላችሁ። በዘመናችን ብዙ ሰዎች እንደማይጋቡ እያወቁ ነው በነገራችን ላይ አብረው የሚቀጥሉት። ማለት እንደማይጋቡ እያወቁ okay። እሱም እስቲ በቃ ያው ፍላጎት ይኖራል፣ እሱ ጋር በጣም ፍላጎት ይኖራል፣ ሊያገባት ይፈልጋል። ግን እኮ እንደማይገባት ያውቃል። እዛ ናፍቀሽኛል፣ ወድሻለው ምናምን ነገሮች። በተመሳሳይ እሷም እንዲሆን ትፈልጋለች። ያው ህልም ይኖራታል ከእሱ ጋር የመኖር፣ ልጆችን የመውለድ፣ ግን ታውቋለች፣ respect እንደማይሰጣት ታውቃለች እኮ ትረዳለች። ብቻ ምንድን ነው መሰላችሁ፣ በመዋደድ መሀል ሰዎች መከባበርን ማጣት የለባቸው። በመዋደድ ሰበብ ጥንዶች መከባበርን ካጡ ክርስቲያኖች እመኑ ልንገራችሁ፣ ያ ህይወት እውነት ሆኖ okay እውነተኛ የሆነውን ትዳር ልትኖሩት አትችሉ። ሰዎች በመፈቃቀር ሰበብ መከባበርን ማጣት የለባቸውም። በመዋደድ ሰበብ መከባበርን ማጣት የለባቸውም። መከባበር ማለት አንቱታ አይደለም። በእጮኛሞች በፍቅረኛሞች መሀል ያለ መከባበር okay ለምሳሌ አንተ የእሷን ፈቃድ መፈጸም ነው፣ ሳትነግርህ ቀድመህ አውቀህ ተገንዝበህ ነገሮችን የመረዳት፣ እሷን የሚያስከፉ ነገሮች እንዳይፈጠሩ በቻልኩ አቅም ጥንቃቄ መውሰድ። አሁን ይሄ አክብሮት ይባላል። እህቴ አንቺም ልክ እንደዛው። እና ብሩክቲ ያው ስለ ቅድመ ጥንቃቄው ለአንቺ ለማውራት ፈልጌ አይደለም። ምናልባት እዚህ ውስጥ ላሉ እህቶች፣ ወንድሞች የተወሰነ ሀሳብ ለመናገር ያክል ነው። So ያለቀሽው ለቅሶ እጅግ በጣም ከንቱ ነው። ለምን አልኩኝ መሰለሽ? ሁሉም ነገር የሚሆነው ለበጎ ነው። እስኪ ብሩክቲ አንድ ጊዜ mic ሽን ክፈቺና በይ ከኔ ጋር። ሁሉም ነገር የሚሆነው ለበጎ ነው፣ ለበጎ ነው። አንድ ታሪክ ልንገርሽ። ሀሳቤን ከመቀጠሌ በፊት አንድ በጣም የማውቀውን ታሪክ ልንገርሽ። ምናልባት ከዚህም በፊት ተናግሬው ነበር ይመስለኛል። አንድ ትልቅ ሰው እዚህ ቁልቢ ቅዱስ ገብርኤል የተደረገላቸውን ታምር ሲናገሩ በሚኖርበት አካባቢ የተከበሩ ሰው ናቸውና በየዓመቱ የቁልቢ ቅዱስ ገብርኤል ዓመታዊ ክብረ በዓል ሲደርስ ከሚኖሩበት ቦታ ከሚኖሩበት አካባቢ ከቀያቸው የስለት ብር በአጠቃላይ ሰብስበው ይሄዳሉ። በጣም የሚታመኑ ሰው ስለሆኑ ሰው በአጠቃላይ የስለት ብር አድርሱልኝ እያለ ይሰጣቸዋል እና ረዥም ዓመታት እንደዚህ ተጉዘዋል። ሰው ነገሮች ሰላም ሆኖ ሳለ እንግዲህ በአንድ ወቅት እንዲሁ እንደተለመደው የመልአኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል ለማክበር ወደ ቁልቢ ቅዱስ ገብርኤል ለመጓዝ ይነሳሉ። ሁልጊዜ እንደተለመደው በአካባቢያቸው ያሉ ሰዎች በጣም ብዙ የሆነ ገንዘብ የስለት ብር ሰብስበው እንዲያደርሱላቸው ይሰጧቸዋል። እኚህም አባት እኚህም አዛውንት ገንዘቡን በታማኝነት ይዘው መንፈሳዊ ጉዞ እንደምታውቁት በትልልቅ መኪና ነው የሚደረገው እና በትልቅ መኪና ጉዟቸውን ይቀጥላሉ እና በስተመሃል ወደ መተሐራ አካባቢ ሲደርሱ መተሐራ የምትባል ከተማ ላይ ምግብ ለመመገብ ይወርዳሉ እና ምግብ ለመመገብ ወርደው ምግባቸውን ተመግበው የሚጠጡትን ነገር ጠጥተው ከጨረሱ በኋላ ሂሳብ ሊከፍሉ ሲሉ በኪሳቸው የነበረው wallet የለም። እጅግ በጣም ደነገጡ እና በጣም ከመደንገጣቸው የተነሳ እንዴ የስለቱ ብሩም ጠፍቶ እንዳይሆን ብለው የስለት ብሩም እንዳለ በኪሳቸው check ለማድረግ ሲሞክሩ የስለቱን ብር በኪሳቸው የለም። እና እኚህ አዛውንት አንድ ቀን አልቅሰው የማያውቁ አባት፣ ቁልቢ ቅዱስ ገብርኤል ሲመላለሱ አንድ ቀን አንብተው አልቅሰው የማያውቁት አባት የዛን ቀን እንባቸው ክብልል እያለ መፍሰስ ጀመረ። እጅግ በጣም ማልቀስ ጀመሩ። ክርስቲያኖች፣ እዛ ቦታ የተደረገ ተአምር ነው የምነግራችሁ፣ እውነተኛ ተአምር። እና ሰው ሁሉም የሄደው ለበረከት ነው፣ ለመንፈሳዊ ጉዞ ነው። እና እዛ ቦታ ላይ ተሰብስበው የነበሩ ሌሎች ሰዎች፣ ምግብ ለመመገብ ሻይ ቡና ለማለት የወረዱ ሌሎች ሰዎች ምን እንደሆኑ ይጠይቋቸዋል። እና እኚህ አባት የሆኑትን መናገር ይጀምራሉ። Wallet ኣቸው እንደጠፋ፣ ለስለት ይዘውትም የነበረው ገንዘብ፣ ከአካባቢያቸው ሰብስበው የነበረው ገንዘብ እንደጠፋባቸው በጣም እያለቀሱ መናገር ይጀምራሉ። እንዲህ እያለቀሱ ባለበት ሁኔታ ላይ ደግሞ እንደምታውቁት ብዙ ጊዜ መንፈሳዊ ጉዞ ላይ አንዳንድ ጊዜ መኪና ጥሎ ይሄዳል እና እሳቸው ስላረፈዱ ነው መሰል የነበሩበት መኪና ጥሏቸው ይሄዳል እና በሀዘን ላይ ሀዘን ተደራረበባቸው። ክርስቲያኖች፣ በሕይወታችሁ ሁሉም ነገር ለበጎ ነው ስትባሉ አንዳንድ ጊዜ አይ የኔን ቁስል እኔ ነኝ የማውቀው የምትሉ ሰዎች አላችሁ። እመኑ ልንገራችሁ፣ ነገሩ ለበጎ እንደሆነ የምታውቁት እግዚአብሔር ልክ ያንን ትክክለኛ moment በእናንተ ሕይወት ሲያመጣ ነው። እኚህ አባት አሁን በዛን ሰዓት እያለቀሱ ገንዘቡ ጠፍቶ፣ የስለት ብሩ ጠፍቶ፣ የተሳፈሩበት መኪና ጥሏቸው ሄዶ አይዞት ጋሼ ሁሉም ነገር ለበጎ ነው ቢሏቸው ሊረጋጉ አይችሉም። ማንም ሰው አይረጋጋም። ማልቀስን የመረጡት እሳቸው፣ በቃ እንባቸውን ማፍሰስ። እና በጣም በጣም ብዙ ካለቀሱ በኋላ እዚህ የነበሩ ሰዎች አዝነው የስለቱ ብር ምን ያክል እንደነበር ይጠይቋቸዋል። የስለቱን ብር ሰብስበው ይሰጧቸዋል። ለእሳቸውም የትራንስፖርት መመለሻ የሚሆን ገንዘብ ይሰጧቸዋል። ለአሁኑ ከእነሱ ጋር ወደ ቁልቢ ቅዱስ ገብርኤል እንዲሄዱ ይጠይቋቸዋል። እናም እኚህ አባት ይሄዳሉ እና በስተመሃል አንድ መኪና ተገልብጦ እሳት እየነደደበት ይመለከታሉ። እግዚአብሔር አምላክ ከእንዲህም አይነት ደግሞ መዓት ስላወጣኝ አመሰግነዋለሁ ብለው አምላካቸው እግዚአብሔርን አመስግነው ቁልቢ ቅዱስ ገብርኤል ደርሰው ኪዳን አድርሰው ቅዳሴ አስቀድሰው ጸሎታቸውን አድርገው ወደ ቤታቸው መመለስ ይጀምራሉ። እና ቤታቸው ሲመለሱ ክርስቲያኖች እጅግ በጣም እንግዳ የሆነ ነገር ያጋጥማቸዋል። ማለት ከቤታቸው በር ፊት ለፊት የሀዘን ድንኳን ተተክሎ ዘመድ አዝማዶቻቸው ሁሉ ተሰብስበው እያለቀሱ ነበር። እንደምታውቁት ቁልቢ 4 ቀን ጉዞ ነው እና እሳቸው እስከሚመለሱበት ጊዜ ድረስ ድንኳን ተተክሎ እየተለቀሰ ሶስተኛው ቀን ሆኗል። ድንኳኑ ከተተከለ እሳቸው ቤት ላይ ምን ማለት ነው? እሳቸው ሞቷል ተብለው ቤታቸው ለቅሶ እየተለቀሰ እድር ተጠርቶ ምን ማለት ነው? ሶስተኛው ቀን ሰልስት ደርሶ ነበር ማለት ነው። እና እኚህ ሰው በጣም ደነገጡ። ብሩክቲ፣ በጣም ደነገጡ። ወደ ቤት ገቡ። ነገሩ ግራ ገባቸው። የእሳቸው ፎቶ ተሰቅሏል። ሀዘንተኛው ጥቁር ለብሷል። በጣም ግራ ተጋቡና ውስጥ የነበሩትም ሰዎች እጅግ በጣም ግራ ተጋቡ፣ ደነገጡ። የሆነውን ነገር ከሁለቱም angle ያሉ ሰዎች የሚያስረዳቸው ሰው አጡ። እና በስተመጨረሻ ምንድን ነው እየሆናችሁ ያላችሁት ብለው እኚህ አባት ይጠይቃሉ። በዛ በለቅሶ ቤት የነበሩ ዘመዶቻቸውና ቤተሰቦቻቸው ጋሼ አንተ እኮ ሞተሃል ተብለን ከዛ አካባቢ ከቁልቢ አካባቢ ሬሳ መጥቶ አንተ እንትን ባልክበት ይሄ ምንድነው ፉካ በሚባል ቦታ ማለት ነው። በፉካ ውስጥ ቀብረን እኮ ዛሬ ሶስተኛ ቀኑ ነው፣ ሰልስትህ ነው ብለው ይነግሯቸዋል። እና እኚህ ሰው በጣም ይደነግጣሉ። ለመሆኑ እንዴት ሆኖ ነው እኔ ሳልሞት እንዴት ነው ሌላ የሞተን ሰው በፉካ ውስጥ ቀብራችሁ ጭራሽ ሰልስት ድረስ የምታለቅሱት ብለው ሲጠይቋቸው በአጋጣሚ ለካ እኚህ አባት ወደ ቁልቢ ቅዱስ ገብርኤል ሲሄዱ ከኪሳቸው የስለቱን ገንዘብና wallet ኣቸውን የሰረቃቸው ሰው በሌላ መኪና ተሳፍሮ ሲሄድ አደጋ ይደርሳል እና አደጋ ሲደርስ የዛ ሰው ፊቱ በእሳትም ጭምር ከመጎዳቱ የተነሳ ፊቱ ሊለይ አልቻለም። እና የሕግ አካላት እና የሕክምና ባለሙያዎች ከዛ ሰው ማለት የእሳቸውን ገንዘብ ከሰረቀው ሰው ኪስ የእኚህን አባት wallet ሲያገኙ ይህ ሬሳ አድራሻው እዚህ አካባቢ ነው፣ ቤተሰቦቹም እነገሌ አደጋ ጊዜ ተጠሪ እገሌ ነው ብለው ያን ሬሳ ለቤተሰብ እንዳደረሱ ይነገራቸዋል።
እና ሰዎቹ በጣም ተበሳጭተው ጭራሽ አባታችን የሰረቀ ሰውን የቀበርነው ከፉካ እናስወጣለን ሲሉ እኛ አባት ያሉት መልስ ምንድን ነበረ? ተውት፣ ግድ የለም ሞቴን ነው የወሰደው ብለው ነበር የመለሱት። ሁሉም ነገር የሚሆነው ለበጎ ነው። ይህን ሁሉ ነገር የነገርኳችሁ በምክንያት ነው። ብሩክቲ፣ አንቺ መልካም ሴት ሆነሽ ሳለ okay፣ ምናልባት አንቺና ያ ሰው በፍቅር ህይወት ውስጥ እያላችሁ የተፈጠሩትን ነገሮች በአጠቃላይ እኔ አላውቅም። ነገር ግን አንቺ ከዛ ሰው ጋር በእጮኝነት ህይወት ላይ ሳለሽ ልብሽ ንጹሕ ሆኖ ያንን ሰው ከልብሽ አፍቅረሽው በቃ ማለት እስከ ጥግ ለእሱ ብለሽ ብዙ ነገሮችን ትተሽ ተከትለሽው ለዛ ሰው መሬት ሆነሽለት ያ ሰው የአንቺን ንጹሕ ፍቅር ረግጦ ከሄደ እመኚ ልንገርሽ፣ ያ ሰው ለአንቺ የትዳር አጋር አይደለም። እግዚአብሔር አምላክ ሁሉ ነገር የሚያደርገው ለመልካም ነው። ሁሉን ነገር የሚያደርገው ለበጎ ነው። Okay፣ አንቺ ያለሽን የልብ ንጽህና፣ okay፣ ለትዳርሽ ምን አይነት ታማኝ ሴት እንደምትሆኝም ጭምር ስለሚያውቅ እግዚአብሔር ለአንቺ የሆነ የተገባ ሰውን ይሰጥሻል። ማን? ጌታችን ኢየሱስ ክርስቶስ። Okay፣ አንዳንድ ጊዜ ብዙ ጊዜ ይሄ በወጣቶች ዘንድ የተለመደ ነገር አለ። ሁላችሁም አዳምጡኝ please። የገሌን ሚስት ገሌ ቀማት ምናምን የሚባል ነገር ሰምታችሁ ታውቃላችሁ? የገሌን ሚስት ገሌ ቀማት፣ የገሊትን ባል እኮ ገሊት ወሰደችባት ምናምን ይባላል። ተወዳጆች በምንም ነገር እንዳትጨነቁ። ብሩክቲ፣ ያ ሰው አንቺ የሰጠሽውን ፍቅር ረግጦ ንጹሕ የሆነ ልብሽን ትቶ አንቺን ትቶ ሄዶ በቃ ማይሆን ህይወትን ከመረጠ okay ማለት ያለብሽ ወይም ደግሞ እንደው አንቺ ከማትፈልጊው ሰው ጋር ድንገት ብትመለከችው ወይ ገሊት የምትባል ሴት እንደው ባሌን ቀማችኝ ወይ እጮኜን ቀማችኝ አይደለም ማለት ያለብሽ። በተመሳሳይ እዚህ ውስጥ ያለው ወንድሜ please እባካችሁ chill አድርጉ። እውነቴን ነው የምላችሁ። እጅግ በጣም ተወዳት ታፈቅራት የነበረች ሴት፣ ክብር ትሰጣት የነበረች ሴት በሆነ time ላይ in case በሆነ ነገር ተፈጥሮ ብቻ ከማትጠብቀው ሰው ጋር ብታገኛት brother እጆችህን ዘርግተህ ፈጣሪን አመስግን። እግዚአብሔር ችግሬን የወሰደልኝ በል። ብርክቲ፣ ከአንቺም እግዚአብሔር ችግርሽን ነው ነጥቆ የወሰደልሽ። Okay፣ ችግርሽን ነው እንጂ የወሰደልሽ ለአንቺ የሚጠቅምሽን ህይወት የሚሆንሽን ሰው አይደለም። ምክንያቱም ከኔና ከአንቺ የበለጠ ለእኔና ለአንቺ የሚገባንን እግዚአብሔር አምላክ ያውቃል። እና ተወዳጆች በዚህ አጋጣሚ ታምናችሁለት እየኖራችሁ ለዛ ሰው ብላችሁ ብዙ ነገር ትታችሁለት ብዙ ዋጋ ከፍላችሁ የወደፊት ትዳር ይሆነናል ያላችሁት ሰው ከማትጠብቁት ሰው ጋር ብትመለከቱት እግዚአብሔርን አመስግኑ። ጌታ ምስክሬ እውነቴን ነው። በምንም በምንም አይነት reason እንዳትበሳጩ። እግዚአብሔር አምላክ ችግሬን የወሰደልኝ ይበሉ። ወንድሜ አንተም ልክ እንደዛው ለአንዲት ሴት ዋጋ ከፍለህላት ብዙ ነገር ሆነህላት ሌላ የትኛውም ወንድ ሊሆንላት የማይችለው ነገር በአጠቃላይ በቃ አንተ መሄድ እስካለብህ ጥግ ድረስ ሄደህላት አንተ የሰጣሃትን ንጹሕ ፍቅር ረግጣ ተጫምታ አንተን ገፍታ በመዋደድ ሰበብ disrespect አድርጋ ጥላ የምትሄድ ከሆነ እና ከማትጠብቀው ሰው ጋር ብትመለከታት ብዙ ጊዜ ሰዎችን አእምሮ የሚረብሸው ያ ስለሆነ ማለት ነው። እጆችን ዘርግተህ እግዚአብሔርን አመስግን። እንደ ጌታ ሆይ ተመስገን፣ በቃ ችግሬን የወሰድክልኝ በሉ። ለበጎ እንደሆነ የምታውቁት መቼ እንደሆነ ልንገራችሁ። ብሩክቲ፣ ነገሮች ለበጎ እንደሆነ የምታውቂው እግዚአብሔር ትክክለኛውን ሰው በሕይወትሽ ሲያመጣ ነው። ትክክለኛውን ሰው okay፣ አንቺ ያለሽን ክብር አንቺ ያለሽን ዋጋ የሚያውቅ ትክክለኛ የሆነን ሰው እግዚአብሔር አምላክ ሲሰጥሽ ያኔ okay ተመስገን፣ ለካ የነዛን ከባድ ጊዜያቶች ያሳለፉት ለዚህ ነበር ትያለሽ። በመጨረሻ አንድ ሀሳብ ልናገር guys፣ በእጮኝነት ህይወት ለሚገጥማችሁ አንዳንድ ፈተናዎች ብዙ አትበሳጩ። አንዳንድ ጊዜ መልካም ነው። በነገራችን ላይ ማንም ብዙ ሰዎችን በህይወቱ ሳይመለከት ትዳር አይይዝም። ይሄ አንዳንድ ጊዜ ደግሞ አትወሻሹ። አንተ የመጀመሪያዬ ነህ ምናምን አትበይ። ምን እንደዚህ ምን ማለት ብዙ ሰዎች ልታዩ ትችላላችሁ ቤታችሁ። አንቺ የመጀመሪያ ነሽ አትበል። በቃ በህይወት ብዙ ሰዎች ልትመለከት ትችላለህ። በህይወትሽ ብዙ ሰዎች ልትመለከት ትችላለሽ። እያንዳንዱን ሰዎች ግን እግዚአብሔር አምላክ በህይወታችሁ የሚያመጣው በምክንያት ነው። ተምራችሁት የምታልፉት lesson አለ። ነገ ከነገ ወዲያ እግዚአብሔር ይሄ ሰው ለአንቺ ይገባል ብሎ የሚሰጥሽን ሰው ተንከባክበሽው ትኖሪያለሽ ማለት ነው። ያም ሰው በተመሳሳይ ብዙ ፈተናዎችን አይቶ ነው የሚመጣው አንቺ ጋር። ነገ ከነገ ወዲያ እግዚአብሔር አምላክ ብሩክቲ ለአንተ ትገባሃለች ብሎ ሲሰጠው አንቺ መንከባከብ ያውቅበታል ማለት ነው። Okay፣ በጣም critical በሆኑ ነገሮች መነጫነጭ፣ critical በሆኑ ነገሮች መጣላት፣ መጋጨት አይኖርም።
እግዚአብሔርን እያመሰገናችሁ ትዳራችሁ፣ ህይወታችሁ፣ የፍቅር ህይወታችሁ በአጠቃላይ እያንዳንዷ ነገር የእግዚአብሔር ትምህርት ቤት ሆኖ ሰዎች የሚማሩበት ሆኖ ያልፋል ማለት ነው። እና ብርክቲ ስለ ብዙ ነገር ነው ማልቀስ የሚገባን። እኔና አንቺ አሁን ባለንበት ሰዓት ስለ ራሳችን ማልቀስ አለብን። ምልሽ አንቺ ይህንን ሰው ወደሹ፣ ይህንን ሰው አፍቅረሹ ጥሎሽ ስለሄደ ይህን ያክል ጊዜ አልቅሰሻል። ብሩክቲ በጣም የሚገርምሽን ነገር ደግሞ ልንገርሽ guys፣ በጣም የሚገርም ነገር ልንገራችሁ በዚህ አጋጣሚ ክርስቶስ ኢየሱስም እኔና እናንተን የዚህን ያክል ይወደናል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏልና ወዷልና። የወደደን ጌታ okay፣ እንዲሁ በጸጋው እንዲሁ የወደደን አምላክ በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ስለ እኔና ስለ እናንተ ዋጋ ከፍሎልናል። ብርክቲ በእያንዳንዷ ሰዓት ብቸኝነት ተሰምቶኛል ብለሽ ኃጢአት የሰራሽባቸው እነዛ ዕለታት ላይ የሰውን እርሹ ብርክቲ፣ ይሄ ጣሪያ ከሎናል መጋረጃ ጋርዶናል ብለን የሰራነው ነውር እርሹ። እግዚአብሔር አምላክ በብርሃን አይኖቹ ይመለከተናል እና ያ ዋጋ የከፈለልን ጌታ እኔና አንቺ ጣሪያ ከልሎናል መጋረጃ ጋርዶናል ብለን በምንሰራው ኃጢአት ምን ያክል እንደሚያዝን አስበሽዋል? ምን ያክል በጣም አንቺ በወደሹ ሰው ይሄ መከዳት ይሄን ያክል ካሳመመሽ imagine ይሄን ያክል ደግሞ ዋጋ ለከፈለልን okay፣ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን ጌታ ኢየሱስ ክርስቶስ ደግሞ ምን ያክል ያዝን ይሆን? Okay፣ ስለዚህ አሁን ማልቀስ ያለብን ስለኛ ኃጢአት ነው፣ ስለኛ በደል ነው። በቃ ያለፈው አልፏል። ብሩክቲ ማለት ከነገ ጧት ጀምሮ በቃ አዲስ ሰው ነች። አለቀ። እምባሽን አጠቃላይ ጥረጊ። ከዚህ በኋላ እምባሽ ከፈሰሰ መፍሰስ ያለበት ጌታ ሆይ ይቅር በለኝ ብለሽ ነው። ልክ እንደ ማርያም ዘነይን እንደ ባለሽቷ ማርያም ማለት ነው። እግሩ ስር ተደፍተሽ በደጁ መተሽ በደጁ ተገኝተሽ ጌታ ሆይ ይቅር በለኝ በይ። የብቸኝነት ስሜት ሲሰማሽ ሰዎች ሊገፉሽ ይችላሉ። በዙሪያሽ የነበሩ ጓደኞችሽ ጭምር ሊገፉሽ ይችላሉ። አንቺ መልካም ያልሻቸው ሰዎች በአጠቃላይ ክፉ ሆኖ ልታያቸው ትችላለሽ። ሰዎች ናቸው። ምንም ይሄ በነገራችን ላይ አዲስ ነገር አይደለም። እና እኛ ራሳችን አሁን እዚህ ጋር ያለ ነው እኛ ራሳችን ለሆኑ ሰዎች ክፉ ሆነን እናውቃለን guys። እና የሆነ ሰዓት ላይ ሰዎች ተቀይሮብሽ ሊሆን ይችላል። ወላጆችሽም ጭምር እናት አባቶችሽ በጣም አስከፍቶሽ ሊሆን ይችላል። ነገር ግን ሁሌም ሳይጸየፍሽ እቅፍ ድግፍ የሚያደርግ ጌታ አለሽ። እርሱም ደግሞ ክርስቶስ ኢየሱስ ነው። ካለብን የእድፋምነት ስሜት የነፍስ እድፋምነት ነፃ ሊያወጣን የሚችለው አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ብሩክቲ በቃ ያጣሽው ሰላም አለ አይደለ? እመኚ ልንገርሽ፣ በቃ ቤተ ክርስቲያን ገብተሽ በፍጹም በፍጹም ይሄን ጉዳይ አስተካክልልኝ ብለሽ እግዚአብሔር እንዳትማጸኝ፣ ጌታ ሆይ ያንተ ፈቃድ ይሁን ብለሽ ጸልይ። Guys እባካችሁ ያልሆነን ነገር አትታገሉ። በቃ ማለት እግዚአብሔር አምላክ አንዳንድ ጊዜ ለእናንተ ብሎ የሚከለክላችሁ ነገር አለ። በቃ ይበቃል የሚልበት time አለ። በመስቀል ተሰቅሎ ተፈጸመ እንዳለ ሁሉ የእናንተም ሕይወት እዚህ ላይ ያበቃል የሚልበት time አለ ጌታ። እና በቃ ሰጣ ገባ ውስጥ አትግቡ። አንዳንድ የምታዩቸው ምልክቶች ፈቃደ እግዚአብሔር እንደሆኑ አውቃችሁ please ተራመዱ። እና ጌታ ሆይ ያንተ ፈቃድ ይሁን እያልሽ ጸሎት አድርጊ። ላጣሽው ሰላም ደግሞ የሰላሙ ጌታ የሰላሙ ንጉሥ ኢየሱስ ክርስቶስ ስለሆነ በመቅደሱ ተገኝተሽ ዝም ብለሽ የተወሰኑ ደቂቆች ቁጭ በይ። ክርስቲያኖች ገጥሟችሁ ይሆን? ከዚህ በፊት ተናግሬያለሁ። በቤተ ክርስቲያን ጣሪያዎች ላይ የሚንጠለጠሉ እነዚህ በብረት የተሰሩ ሻኩሮች አሉ። ነፋስ በመጣ ጊዜ እርስ በርሳቸው ሲጋጩ፣ እርስ በርሳቸው ሲነካኩ የሚፈጥሩት እጅግ በጣም ህብሩ ደስ የሚል ድምፅ አለ። ዜማ አትሉት፣ ግጥም አትሉት፣ ነገር ግን የሚገርም ድምፅ ያወጣል። ያ ሻኩራ በቤተ ክርስቲያን ጣሪያ ላይ የሚቀመጡት ማለት ነው። ምሳሌነታቸው ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ ያስፈጃቸው ያስገደላቸው የነዛ እልፍ ሕፃናት ምሳሌ ናቸው። አይገርምም? በሰይፍ ሲቀሉ ደማቸው ሲፈስ የጩኸቱን ጩኸት የሚያጠይቅ ነው። በቤተክርስቲያን የተንጠለጠሉ የነዛ የብረት ሻኩሮች የሚያወጡት ድምፅ በሰይፍ በተቀሉ ጊዜ ደማቸው በፈሰሰ ጊዜ የጩኸቱ ጩኸት ነው። በነገራችን ላይ የሰማዕታቱ ጩኸት ለእኛ ሰላም ይሰጠናል። ቤተክርስቲያን ባሕረ ጥበባት ነች ብለን እኮ የምንዘምረው ለዛ ነው። ቤተክርስቲያን ባሕረ ጥበባት ነች የምንለው ለዛ ነው። እና ብሩክት እመኚኝ ያጣሽውን ሰላም መስጠት የሚችለው የሰላሙ ጌታ ኢየሱስ ክርስቶስ ስለሆነ በቃ ዝም በይና 1-2 ደቂቃ ብቻ ቁጭ በይ። በቃ ምንም ምንም ነገር አታድርጊ። ዝም ብለሽ ብቻ ቁጭ በይ። ዓለም የማይሰጥሽን ሰላም ያኔ ታገኘዋለሽ። ራስሽን በመጠጥ እየደበቅሽ ከሆነ፣ ራስሽን በመሸታ ቤቶች እየደበቅሽ ከሆነ፣ ሰላም አገኛለሁ ብለሽ በጭፈራ ቦታዎች እየዋልሽ ከሆነ፣ ሰላም አገኛለሁ ብለሽ በኮንሰርቶች ላይ ራስሽን እየደበቅሽ ከሆነ፣ ብሩክቲ እዛ ቦታ ላይ ሰላም አታገኝም። ዘፈን በነገራችን ላይ ልክ እንደ ጎርፍ ነው። ምን ይባላል? ጎርፍ እያሳሳቀ ይወስዳል። እና አንዳንድ ጊዜ ከርታኝ ሄደች እያልክ ዘፈን የምታዳምጥ brother ነቃ ብለህ አዳምጠኝ። የሆነ ከርቶኝ እኮ ሄደ ምናምን እያልሽ የሆነ የማንን ምናምን ዘፈን የምትሰሚ እህቴም ዝም ብለሽ ልክ እንደ drug ነው ዘፈን። የሆነ ጊዜያዊ እረፍት እንድታገኙ ብቻ ነው የሚያደርጋችሁ። ዘላቂ ሰላምን ግን አይሰጣችሁም። በዛ ሱስ ውስጥ እንድትወድቁ ስለሚፈልግም በነገራችን ላይ ሁልጊዜ ጊዜያዊ የሆነ እረፍትን ብቻ ነው የሚሰጣችሁ፣ እንደ drug ማለት ነው። የማይነቀል አንዴ ከተተከለ የማይነቀል ግን ዘላለማዊ እረፍትን መስጠት የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ያንን በአጠቃላይ እርግፍ አድርጋችሁ ተዉትና ወደ ክርስቶስ ቅረቡ። ልክ እንደ ማርያም ዘነይ በእግሮቹ ስር ድፍት ብላ በእንባዋ እግሮቹን እንዳጠበች ሁሉ እናንተም በእግሮቹ ስር ድፍት በሉ። ጌታ ሆይ ማረን ይቅር በለን በሉት። በቃ ጠፍቼ የነበርኩት በግ ተመልሻለሁ፣ ጌታ ሆይ ይቅር በለኝ በሉት። በንስሐ ሕይወት ተመላለሱ። ከኃጢአት አጥቦ ሊያነጻ የሚችለው ማን ብቻ ስለሆነ? ክርስቶስ ኢየሱስ ስለሆነ። እና ብሩክቲ ያነባሽው ለቅሶ ከንቱ ነው ያልኩት ለዛ ነው። እግዚአብሔር ከአንቺ የወሰደው ችግርሽን እንጂ የህይወት አጋርሽን አይደለም። ስለዚህ በነገሮች መረጋጋት ያስፈልጋል። በቻልሽው አቅም ጸሎት ብታረጊ መልካም ነው። በንስሐ ሕይወት ብትመላለሺ፣ ራስሽን ለካህን ብታሳይ፣ more አሁን ወደ ክርስቶስ ብትቀርቢ፣ በቃ እርሱን የያዘ ሰው በአንዳች ነገር ስለማይወድቅ ወደ ክርስቶስ ቅረቢ። ብሩክትዬ ማለት የምትፈልጊው ነገር ካለ በስተመጨረሻ እድል እሰጥሻለሁ።
አመሰግናለሁ ፈሌ፣ እግዚአብሔር ያክብርልን። ድንግል ማርያም እኔን እንደሰማኝ እሷ ትስማ። ልብን መሻት ከኃጢአት በስተቀር የሁላችንንም ታድርግ ድንግል ማርያም።
አሜን።
አመሰግናለሁ ፈሌ፣ አመሰግናለሁ።
አሜን።
መብርሃን
ከዚህ በኋላ ግን አታለቅሽም አይደል? በዚህ ጉዳይ?
አዎ፣ አላለቅስም።
ቃል ትገቢያለሽ አይደል?
አዎ ፈሌ፣ አላለቅስም።
ተመስገን። በቃ እንዲህም ስትስቂ ከሰማንሽ በቂያችን ነው። እግዚአብሔር ያክብርልን ብሩክትዬ፣ በርቺ። በቃ more ከክርስቶስ ጋር ያለሽን connection በደንብ አጠንክሪው፣ ለውጡን ታይዋለሽ። ምን አለ ፈለገ አትናቴዎስ በይ፣ እግዚአብሔር አሁን ያልኩሽን ነገር በአጠቃላይ ቀይሮ እንባሽን ወደ ደስታ ቀይሮ የሆነ ቦታ ላይ ብቻ ለምስክርነት ትቆሚያለሽ። እግዚአብሔር ያበርታሽ፣ በርቺልን። እሺ፣ የአንቺ ህይወት ተቀይሮ ለብዙዎች ምሳሌ ሆነሽ የአንቺ ህይወት የእግዚአብሔር ትምህርት ቤት እንዲሆን የአምላካችን እግዚአብሔር መልካም ፈቃድ ይሁንልን። በርቺልን፣ እንወድሻለን። ሌላ ሰው ካለ እድል እሰጣለሁ። ትወዳሉ ሁልጊዜ ሶስት ሶስት ሰው ነው አይደል የምቀበለው እና አሁንም ለእናንተ እድል እሰጣለሁ። ከዛ በፊት እህታችን እናንተን ማመስገን ትፈልጋለች። ምናልባት የምታስታውሱ ከሆነ በባለፈው እህታችን እኛ ጋር መታ ነበረ። ራሷን ማጥፋት እንደምትፈልግ ነገር እዚህ ውስጥ ያሉ ደግሞ ክርስቲያኖች ወንድሞች አያሳፍሩሽም፣ በቻሉት አቅም ከአንቺ ጎን ይቆማሉ ብለናት በቻልነው አቅም ያው መንገር የምንችለውን ሀሳብ በአጠቃላይ ነግረናት ነበር የሄደችው እህታችን። እና እህታችን ማመስገን የምትፈልገው ነገር ካለ ታመሰግንናለች። ከዛ በመቀጠል ደግሞ ማለት የምትፈልገው ነገር ካለ እድል እንሰጣታለን። እህታችን ማን ነበረ ስምሽ? በጣም ስምሽ እየጠፋኝ ነው በነገራችን ላይ።
ህያብ ህያብ።
ህያብ ህያብ። እሺ ህያብ፣ እንዴት አለሽ? እንዴት አመሸሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ። ዛሬ ህያብን ታስታውሷታላችሁ ወይስ ይመስለኛል በባለፈው ሳምንት እንደዛ ነገር ስትመጣ እያለቀሽ ነበር አይደል? ህያብ አይደል?
አዎ አዎ፣ በጣም።
እሺ። ስለ አሁን ለቅሶ ምናምን ቀርቷል አይደል?
አዎ፣ ደህና ነኝ፣ እግዚአብሔር ይመስገን።
መልካም። እሺ፣ ማለት የምትፈልጊው ሀሳብ ካለ፣ ከዛ በፊት ግን ህያብ እኔ አንድ ነገር እንድትናገር ፈለግኩ። ምናልባት ቀን ላይ ከአንቺ ጋር በስልክ ተደዋውለን ነበረ እና ልክ እንደዚህ ሰዎች መጥተው የከፋቸውን ነገር ሲናገሩ በውስጥ መስመር አጋጣሚውን ተጠቅመው ቤተ እምነትሽን እንድትቀይሪ፣ እናም ደግሞ በጣም አዝናለሁ እንደዚህ ስል አንዳንድ ህሊና ቢስ የሆኑ ሰዎች አሉ። የሰዎችን ሀዘን ግላዊ ጥቅማቸውን ብቻ ለማርካት የሚጠቀሙ ማለት ነው። Opportunity ውን ለመጠቀም የሚፈልጉ። እና ምን አይነት ችግሮች ገጥሞሽ ነበረ? በመጀመሪያ ከኛ ጋር ስትለያይ comment section ኑ ላይ ለምንድን ነው ይህን ሀሳብ እየተናገርኩት? ሌሎችም እህቶች ወንድሞች ልክ እኛ ጋር መጥተው እንደዚህ ሀሳብ ሲሰጡ በውስጥ መስመር ምን አይነት መልእክቶች እንደሚጻፍላቸው፣ okay፣ ደህና ያገኛችሁትን ሀሳብ እንድትበትኑ፣ የበለጠ ተስፋ እንድትቆርጡ፣ አንዳንድ ጊዜ ሰይጣን በሰውም በኩል ሆኖ ይፈትናልና እንደው ህያብዬ እስኪ ምን አይነት ነገሮች ገጥሞሽ ነበረ? እንደው ከሚደብሩት ገጠመኞች እንጀምርና ከዛ ደግሞ ደስ ወደሚሉት ምን አይነት ሰዎች ያናገሩሽ፣ ምን አይነት ነገር ላይ ነሽ አሁን? እሱን ነገር ንገሪን ህያብዬ።
በመጀመሪያ ፈለጋ አመሰግናለሁ።
አሜን።
ባለፈው ምድሩን በማውራቴ ቢያንስ ቀሎኛል፣ እግዚአብሔር ይመስገን። አንዳንዴ ከገንዘብ በላይ ሰው የሚያስፈልግ ጊዜያቶች ውስጥ ሰው አጠገብ ሲኖር፣ የሚመክርክ የሚያጽናና ወንድም ሲኖርክ በጣም ደስ ይላል።
አሜን።
በሁለተኛ እንደዚህ መናገር አልችልም። በቃ በውስጥ በኩል መጀመሪያ ላይ ስልክሽን ምናምን ስባል ትንሽ ከብዶኝ ነበር። ከዛ ግን ስልክ መስጠት ጀመርኩኝ። ምክንያቱም እዚህ ፊት ለፊት የወጣሁትኝ ስራ ለማግኘት ነው። ጥያቄ እኔ ገንዘብ ስጡኝ፣ ገንዘብ ያስፈልገኛል፣ እንደዚህ እርዱኝ ሳይሆን ያልኩት ስራ እፈልጋለሁ፣ መስራት እችላለሁ፣ የመስራት አቅሙ አለኝ። በዚህ case ምክንያት ነው እኔ የተመረኩበትን መስራት የማልችለው፣ ይሄ ነገር ነበር የተናገርኩትና በዛ ሰዓት የመጀመሪያ ቀን የተደወለልኝ ስልክ ነበረ። ቲክቶክ ላይ በ text አወራን። ከዛ ልደውልልሽ እህቴ ምናምን አለኝ። በቃ አነጋገሩ ደስ ይላል፣ እንደ ወንድም ነው ያወራኝ። ከዛ የመጀመሪያ ቀን ሲደውልልኝ ነገ ደውልልሻለሁ፣ እናወራለን፣ ስራ ችግር የለውም አስቀጥርሻለሁ፣ ስራ አለ አለኝ። በጣም ነው ደስ ያለኝ ከምገልጽልህ በላይ በጣም ደስ ብሎኝ እሺ ተባብለን ስልኩ ተዘጋ። በሁለተኛ ቀን ጠዋት ላይ ቤተክርስቲያን ሆኜ ነው የተደወለልኝ። ተደወለልኝና ከአባ ጋር ስለነበርኩ ማንሳት አልቻልኩም። ቆይቼ ደወልኩኝ። ለሞቴል አካባቢ ነይ አሉኝ ማለት ነው። ለሞቴል ሄድኩኝ። ከዛ እዛው ቆሜ የጠበቅኳቸው ትልቅ ሰውና አንድ የሆነ ወጣት ሆኖ መጡና ከዛ ልናወራሽ በቃ ብዙ ነገሮችን ንገሪን፣ ምንድን ነው happen የሆነብሽ ምናምን አስረዷቸው፣ አወሯቸው ምናምን። እኛ ነጋዴዎች ነን፣ ተመላልሰን የምንሰራ ነጋዴዎች ነን። አንድ አብሮት ያለው ወጣት ልጅ አለ፣ የሚያወራኝ ትልቁ ሰውዬ ነው። ነጋዴዎች ነን እና ምን እንድታደርጊልን ነው የምንፈልገው? በቃ እሱ ሲመጣ ሲመጣ አብሮሽ ጊዜ ያሳልፋል፣ አብሮሽ ይሆናል፣ ከዛ የፈለገውን ነገር ያደርግልሻል አሉኝ። የመጀመሪያ ቀን ያጋጠመኝና የምነግርና ማውራት አልቻልኩም። በቃ ለምንድን ነው ሁላ መልሴ የነበረው ደውለህልኝ ነው ያገኘኸኝ፣ ያየኸውን ቪዲዮ አይተክ ነው አይደል? አዎ። ቪዲዮ ላይ እኔ የተናገርኩት ስራ ብዬ ስሄድ የምጠየቀው ነገር እየፈለገ ላስቸግር comment ኡን off ታደርገዋል። ቪዲዮውን ካያችሁት እኔ ስራ ብዬ በሄድኩ ሰዓት የሚያጋጥመኝ ነገር ሌላ ነገር ነው። እዛ ውስጥ መግባት አልፈልግም። ስራ ስጡኝ ብዬ ነው የለመንኩት እንጂ እንደዚህ አይነት መንገድ መጠቀም ብፈልግ እዚህ level ላይ እንደዚህ ቪዲዮ መስራትም አይጠበቅብኝም ነበረ ብዬ ልጁን አናግሬ ተመለስኩኝ ማለት ነው። እና ሁላ መመለስ ልመለስ ራሷስ ምን ችግር አለው? አሁን አብረሽኝ አሳልፊ፣ የሚያስፈልግሽን ነገሮች በሙሉ የራስሽ የሚከፈተውን ነገር አስተካክልልሻለሁ አለኝ። ትቼው መጣው። ሁለተኛ ቀንም እንደዚህ እንትን ማሳየት አይቻልም። ስልኬ ማለት follower የለኝም እንጂ screenshot ኡን ባሳይክ በቃ በጣም ብዙ ነው። በጣም ብዙ በቃ የሚባለው ነገር ከውጭ ልመጣ ነው፣ ሳምንት ነው የቀረኝና guest house ልከራይ ነው፣ አብረሽኝ ሳምንት አሳልፊና የፈለግሽውን ነገር አሟላልሻለሁ ምናምን ነው። በቃ እኔ screenshot ኡን ባሳይክ በጣም የሚጨንቅ፣ እኔ ጥሩ ነገር ተደርጎልኛል፣ ጥሩ ሰዎች አሉ።
አሁንም ማመስገን የምፈልገው በውስጥ አይዞሽ እህቴ የተሻለ ቀን አለ፣ ጥቅሶችን እየላኩ የቤተ ክርስቲያን ቃላቶችን እየነገሩ ያጽናኑኝ ብዙ አሉ። በጣም ብዙ አይዞሽ እህቴ ብለው የነገሩኝ። የዛን ያክል ደግሞ ከ100% ነው ምልክ 10% ነው ለእኔ ቀና ነገር የመለሰልኝ እንጂ ሁሉም ቆንጆ ነሽ፣ እንደዚህ ነሽ እና እንዲህ አብረሽ የምታሳልፊ እንደዚህ እንከፍልሻለን፣ ይሄ ነው መልሳቸው። በቃ በእምነትም አለ። በጣም ለካ በጣም ነው የከበደኝ። አሁን ላይ አልዋሽግም። ጥሩ ነገር ባገኝበትም የተሻሉ ሰዎችን እህት የሚሆኑኝን ወንድም የሚሆኑኝን ሰዎችን ባገኝበትም ከዛ ይልቅ ግን ባልወጣ ይሻለኝ ነበር የምልበት level ላይ ደርሻለሁ። Follower ኤ ከፍ ካለ አሳይሃለሁ፣ የሆነ እንትን screenshot ኡም ማለት ነው።
አይ ነው አስፈላጊ አይደለም።
ጠዋትም አውርቻለሁ።
Yeah, አይ just ችግር የለውም ህያብ። አሁን ህያብ እንዲህ አይነት ጉዳዮች እንድትናገር ያደረግነው ለምንድን ነው? ተወዳጆች፣ በከፋችሁ ሰዓት፣ ባዘናችሁ ጊዜ የእናንተን መከፋት፣ የእናንተን ሆድ መባስ፣ የእናንተን ማዘን አጋጣሚውን ጠብቀው በጣም ወደ ባሰና ወደ ከፋ ጨለማ መውሰድ የሚፈልጉ ሰዎች አሉ። በዚህ ላይ ክርስቲያኖች ወንድሞች፣ ሁሉም ሰው ከህሊናው ጋር እየኖረ ያለ ሰው አይደለም። ህሊናው ሽጦ የሚኖር ሰው በጣም ብዙ ነው በዚህ ሰዓት እና እግዚአብሔር አምላክ ልብ ይስጣችሁ። Especially ልክ የእኛን live stream እየተከታተላችሁ እንዲህ አይነት ነገሮችን እንግዲህ ቁጭ ብላችሁ እያያችሁ ከዛ በኋላ ደግሞ እንዲህ አይነት ጥፋት ባይምሯችሁ የሚመጣባችሁ ሰዎች እግዚአብሔር አምላክ ልብ ይስጣችሁ ነው የምለው። ሌላ ምንም አልልም። Guys፣ ህያብን የጠየቅናት እንድታውቁት ነው። ስለዚህ እኔ ጋር የምትመጡ ሰዎች በፍጹም ስልክ ቁጥራችሁን አድራሻችሁን ለማታውቁ ሰው እንዳትሰጡ። በተቻለ አቅም ሁሉም እንዴት ናችሁ፣ ደህና ናችሁ ወይ እህቴ ወንድሜ የሚላችሁ በአጠቃላይ ጤናማ የሆነ ሰው ስላልሆነ ጥንቃቄ እንድትወስዱ ለማለት ያክል ነው። ህያብ እህታችን anyways በርቺልን፣ ጠንካራ እህታችን ነሽ። እስኪ የተደሰትሽባቸውን ነገሮች ደግሞ ንገሪን። በባለፈው ስትመጪ ምን አይነት ሁኔታ ላይ ነበርሽ? አሁን ደግሞ ምን አይነት የሚያስደስት ሁኔታ ላይ ነው ያለሽው? የተለወጡ ለውጥ መባል የሚችሉ ነገሮችን እስኪ ንገሪን ህያብ።
በመጀመሪያ የኔ ትልቁ ለውጥ ከዛ በቃ ራሴን ከመጥላት ተስፋ ከመቁረጥ ስሜት መውጣቴ ነው። ትልቁ ለውጤ እሱ ነው። ከዛ በተረፈ ደግሞ አሁንም ማመስገን የምፈልጋቸው ልጆች አሉ። በውስጥ account እዚህ ውስጥም ካላችሁ በውስጥ አይዞሽ እህቴ ይሄ ቀን ያልፋል፣ እግዚአብሔር ትልቅ ነው እያላችሁ እያጽናናችሁኝ የነበራችሁት በብዙ ነገር support ያደረጋችሁ ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልኝ እና ፈለገ አንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን።
ሌላ ደግሞ ብዙ እህቶች እየደወሉ ስራ ነገሮችን እያስተካከሉልኝ ያሉ፣ ከምንም በላይ ደግሞ አብሮ አደጎቼ የነበሩ አብሮኝ እየሰሩ የነበሩ ልጆች በጣም እግዚአብሔር እኔ ቃላት የለኝም። ደውለው ጠርተውኝ ነው ጠሩኝ፣ ሄድኩኝ። ድሮ ላይ ራሴን ያስተማርኩት እንደነገርኩ እና ጥፍር ስራ ሰራ ነበር ተቀጥሬ እና የጥፍር መስሪያ እቃዎችን አምጥተውልኝ በቃ ቢያንስ በዚህ ስራ ጀምሪ ብለው ያመጡልኝን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቃ ዝቅ አድርገው አላዩኝም እና በጣም አመሰግናለሁ።
በጣም ደስ ይላል።
ይሄ ሁሉ የሆነው በአንተ ነው።
ስለዚህ አሁን የቤት ለቤት እንትን አረ ህያብዬ እሱ እንኳን እግዚአብሔር ፈቅዶ ነው። እግዚአብሔር የተመሰገነ ይሁን። እኛም እንድንበረታ እናንተም እንድንገናኝ ያደረገን እግዚአብሔር ነው እና ህያብዬ አሁን እያልሽን ያለሽው የቤት ለቤት ስራዎችን ትሰሪያለሽ ማለት ነው።
ቤት ለቤት ስራዎችን ሰራለሁ። ግን ምን አለ መሰለ ፈለግ፣ በመጀመሪያ የሆነ መናገር የምፈልገው ነገር አለ። እሱ ልናገር ትፈቅድልኛለህ?
እሺ መልካም።
ከዛሬ ከ4 ዓመት በፊት ያጋጠመኝን ነገር ነው የምነግርህ። ከ4 ዓመት በፊት በጣም ታመሜ ነበረ። ድንገት ራሴን ስቼ ወድቄ መንገድ ላይ ጭንቅላቴን ይመታኝና ፎቶና ቪዲዮ አሳያቸዋለሁ። አካውንቴ እንትን ይበልና አሳያቸዋለሁ። ያኔ ራሴን ስቼ ወድቄ ጭንቅላቴን መቶኝ በጣም ታመምኩኝና ጥቁር አንበሳ ሆስፒታል ነበር የተኛሁትኝ ረጅም ጊዜ። ከዛ ስነቃ ቀኝ እጄ አሁንም ቢሆን ከግራ እጄ ይወፍራል። ቀኝ እግሬና እጄ ትንሽ እንዳበጠ ነው የቀረው እና paralyzed ሆንኩኝ እግሬና እጄን። እና share አድርጌላችኋለሁ። የምታውቁኝ ልጆች፣ ጅሩ የምታውቁኝ የነበራችሁ ልጆች ካላችሁ ጅሩ አርሴማ ቤተ ክርስቲያን ሄድኩኝ። እዚህ መዳን አልቻልኩም እና ጅሩ አርሴማ ነው ድኜ የመጣሁት፣ እየተራመድኩ የመጣሁት፣ ቆሜም እንደዚህ እዚህ ላይ የበቃሁት እና እግዚአብሔር ይመስገን። ከዛ ጊዜ በኋላ ነው በጣም ጥንቃቄ እያደረግኩኝ የምንቀሳቀሰው። የእኔ case epilepsy የአእምሮ ነርቭ ንዝረት ማለት ነው። ያ ማለት ድንጋጤ፣ ጭንቀት፣ ፀሐይ፣ ረሃብ ምናምን አልችልም፣ ይጥለኛል። እና አሁን የምሰራው ስራ ትንሽ እንቅስቃሴ ይኖረዋል። እኔ እዚህ ሆኜ የተጠራሁበት ድረስ ሄዳለሁ ለመስራት። ግን የእግዚአብሔር ፍቃድ ሆኖ የተሻለ ነገር ላይ እንደምደርስ አምናለሁ። አሁንም የተሻለ ነገር ላይ ያለሁት እዚህ የደረስኩት በእናንተ ነው። እግዚአብሔር ያክብርልኝ። በቃ የምትሰጡት አያሳጣችሁ። ከገንዘብ በላይ የምትሰጡት ምክር አያሳጣችሁ።
አሜን።
ፈለገ እውነት ወንድሜ እግዚአብሔር ይጠብቅልን። በቃ ወንድማችን ነክ፣ ከምንም ነገር በላይ እንደ ወንድም ነው የምታወራን፣ እንደ ታላቅ ወንድም ነው የምትመክረን እና እግዚአብሔር ይጠብቅክ።
አሜን።
ድንግል ማርያም በቃ ትጠብቅ
አሜን።
እና በጣም አመሰግናለሁ። እግዚአብሔር ያክብራችሁ። እና እዚህ ጋ ያላችሁ ሴቶች እህቶቼ ደግሞ ጥፍራችሁን መሰራት ስትፈልጉ የፈለጋችሁበት ቦታ መጥቼ እሰራችኋለሁ። በዚህ support አድርጉኝ፣ በዚህ እርዱኝ። ሱቅ እስከምከራይ ድረስ በዚህ support አድርጉኝ፣ እርዱኝ። እና አመሰግናለሁ።
አሜን። ህያብ በጣም ነው የማመሰግነው። እንደዚህ አይነት ፍቅር ደስ ይላል። እውነት ከልቤ ደስ ብሎኛል። እህታችን ህያብን ማገዝ የምትችሉ እህቶች፣ ወንድሞች እዚህ ውስጥ ያላችሁ ሁላችሁም please አበረታቷት። በቃ ተሰሩ እስኪ አንዳንድ ጊዜ እህቶች፣ አንዳንድ ጊዜ እስቲ ጥፍራችሁን ተሰሩ። የመስሪያ የምትሰራባቸውን material ኦች በጣም የቅርብ የሚባሉ ወዳጆቿ አሟልተውላታል እና ሁላችሁም አበረታቷት። ሌሎቻችሁ ደግሞ ያልተሟሉ material ኦችን እንድትገዛ በቻላችሁት አቅም please support አድርጓት። በውስጥ መስመር ጻፉላት እና አበረታቷት። እኔ በጣም የምወዳቸው ሁለት እህቶች አሉኝ። አንድ ታላቅ፣ አንድ ታናሽ፣ በጣም የምወዳቸው እህቶች አሉኝ እና ክርስቲያኖች ምን ይባላል መሰላችሁ? መልካም ስራ ለክፉ ቀን ስንቅ ነው። Okay፣ ዛሬ ለማደርገው መልካም ነገር እግዚአብሔር አምላክ መልሶ ይከፍለኛል። Okay፣ በጣም ከባባድ ፈተኖችን በእህቶቼ እንዳላይ፣ በእህቶቼ እንዳልፈተን እግዚአብሔር ይረዳኛል እና ሁሉም ዞሮ ዞሮ ለራሳችን ነው። መልካም ስራ ለራስ ነው እና እዚህ ውስጥ ያላችሁ እህቶች ወንድሞችም ሁላችሁም please support አድርጉ። በውስጥ መስመር እየገባችሁ አሁኑ ነው ቃኔን የምትወዱኝ የእኔ ወዳጅ የሆናችሁ ሰዎች 1,000 ብርም ይሁን 3,000 ብርም 5,000 ብር 10,000 ብር ይሁን እየገባችሁ please ዝም ብላችሁ account ሽን ብላችሁ ጠይቃችሁ support አድርጓት። የሆነ ሰው ካመለጠን በኋላ ብናለቅስ ዋጋ የለውም እና እህታችን በርቺልን። እግዚአብሔር ሲፈቅድ ደግሞ አይታወቅም። ምናልባት እዚህ ላይ በደንብ support አድርጋችኋት እንግዲህ ጥሩ ገንዘብ support ማድረግ የሚችል ሰው ካለ ትንሽዬ ሱቅ ተከራይታ ለትራንስፖርት ወጪ ቤት ለቤት እዛም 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 ከመዞር ደግሞ ድና አንድ ቦታ ላይ አድራሻዋን ለጥፋ እናንተን የምታገለግልበት ደግሞ time ሊመጣ ይችላል እና ሁላችሁም አግዟት በውስጥ መስመር እሺ፣ ሁላችሁም እየገባችሁ አግዟት እና ህያብዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ስለመጣሽ በጣም ደስ ብሎኛል። በርቺልን።
አሜን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
አሜን።
ክፉ አይንካክ። በእውነት ከልቤ ነው ወይም ምልክ።
አሜን፣ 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 አሜን። እህቴ በጣም አመሰግነው።
እሺ፣ እኔም በጣም አመሰግናለሁ። መልካም
ሰላም በሉ።
አሜን።
አንዳንድ ቁጥር ጻፉልኝ።
ሌሎች ገብታችሁ ማውራት የምትፈልጉ ሰዎች ካላችሁ please እስቲ አንዳንድ ቁጥር ጻፉልኝ። ለወንድሞች ደግሞ እድል ልስጥ።
ሄሎ።
ሰላም ኤርሚያስ።
ፈለገ፣ እንዴት አመሸህ ወንድሜ?
እግዚአብሔር ይመስገን። እንዴት ነህ?
እንዴ አስደነገጥከኝ እኮ።
ምን ነው?
አይ እንደዚህ እገባለሁ ብዬ አላሰብኩም። ሁለቴ እንደ ጻፍኩ ምናምን ያገኘኝ እና የሌለ ክው አላልኩም አላበኝ።
እንኳን ደህና መጣህ ኤርሚዬ።
እንኳን ደህና ቆየህ ወንድሜ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን። እሺ ኤርሚ፣ ስለምን ነበረ ልታወራን የፈለግከው?
አረ እንዲሁ እንድትመርቀኝ ነው። እኔም ወደ ቤቴ ጠንከር ብዬ እየተመለስኩ ነው። ስወጣ ስገባ ስወጣ ስገባ ለብዙ ጊዜ አሁንም አልወጣበት ምክንያት አግኝቻለሁ። እግዚአብሔር ይመስገን። ይህን እንዲሁ መርቀኝ ወንድሜ።
እሺ፣ የልጅ ምርቃት ግን ይደርሳል? ኤርሚ?
እኔ አንተ መርቀኝ ወንድሜ፣ ሰው መርቀኝ።
እሺ ወንድሜ፣ እግዚአብሔር ያክብርልኝ። እንግዲህ ለዚህም ክብር በቅቻለሁ ማለት ነው።
አሜን።
Father ጉዱን አልሰማም ተኝቷል ትላላችሁ። Father ጉዱን አልሰማም። Father ቤት ሆኖ እኔ ልመርቅ ነው። እሺ ኤርሚ ወንድማችን፣ እግዚአብሔር ቸር ነውና በቸርነቱ፣ መሐሪ አምላክ በምሕረቱ፣ ይቅር ባይ አምላክ በይቅርታው፣ እንሆን አምላክ በጠባቂነቱ ዘመናቱን በዓመታት፣ ዓመታትን በወራት፣ ወራትን በሳምንታት፣ ሳምንታቱን ደግሞ በቀናት እየከፋፈለ እጥፍ ዕድሜን እጥፍ በረከትን ጨምሮ ይስጥህ። ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ረድኤቷን፣ በረከቷን፣ ፍቅሯን፣ ጣዕሟን በልብህ ላይ ይሳልብህ ያሳደረብህ። ከቅዱሳን መላእክቱ፣ ከጻድቃን ሰማዕታቱ፣ ከደናግል ከመነኮሳቱ ረድኤት በረከት ያሳትፍህ። አምላካችን እግዚአብሔር ከኃጢአት በስተቀር የልብህን መሻት ሁሉ ይፈጽምልህ።
አሜን።
የልብህን መሻት ሁሉ ይፈጽምልህ።
አሜን።
የልብህን መሻት ሁሉ ያሳካልህ። ከኃጢአት በስተቀር አንተ ያሰብከው ለአንተ ይገባል ያለውን ነገር ሁሉ ይስጥህ።
አሜን።
ትዳር ከሌለ ለአንተ ይገባል ያለውን ትዳር ይስጥህ። ትዳር ካለ እግዚአብሔር አምላክ የአብርሃምና የሳራን፣ የይስሐቅና የርብቃን፣ የያዕቆብና የልያን ትዳር እንደባረከ፣ የኢያቄምና የሐናን ትዳር እንደባረከ፣ የጸጋ ዘአብና የእግዚአብሔርን ትዳር እንደባረከ የአንተንም ትዳር ይባርክልህ፣ ይቀድስልህ። ትዳርህ፣ ሕይወትህ፣ መውጣትህ፣ መግባትህ ሁሉ በሰላም በጤና ይሁን።
አሜን።
ልጆችህን እንደ ይስሐቅ፣ እንደ ተክለ ሃይማኖት፣ እንደ ገብረ ክርስቶስ፣ እንደ ሕፃነ ቂርቆስ ታዛዥ ያድርግልህ። አንተ ከማታውቀው እሱ ከሚያውቀው ፈተና ሁሉ ጌታ ኢየሱስ ክርስቶስ እቅፍ ድግፍ ክልል አድርጎ ይሰውረ።
አሜን።
ወንድማችን እግዚአብሔር ያክብርልኝ። ኤርሚ።
አሜን አሜን። እግዚአብሔር ያክብርልኝ ፈለገ። በጣም ነው የማከብር፣ በጣም ነው የምወድህ። እግዚአብሔር ይጠብቅልን ወንድሜ።
አሜን። አሜን። ተወዳጅ ወንድማችን አሜን። ኤርሚ፣ እግዚአብሔር ያክብርልኝ።
እሺ ፈለገ፣ ሰላም እደር ወንድሜ።
እሺ፣ ሰላም እደር። Okay፣ እሺ፣ አሁን ገብታችሁ ማውራት የምትፈልጉ ካላችሁ እድል ልስጥ። እሺ፣ ሰዓቱን እንጠቀምበትና ገብታችሁ ማውራት ለምትፈልጉ እህቶች፣ ወንድሞች እድል ልስጥ። እሺ ተወዳጅ።
ሰላም ፈለገ።
እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ቤኪ?
ከኦርቶዶክስ።
እሺ፣ ምን ልታወራን ነበረ የፈለግከው ቤኪ?
እኔ ሰሞኑን ልክ አልነበርኩም።
እሺ።
እና የእናንተን ትምህርት እሰማለሁ፣ live ላይም እየገባው አንዳንድ ቪዲዮዎችንም ከዩቲዩብ እያወረድኩኝ ያለው
እሺ።
እና በሆነ በለቅሶም ጉዳይ ምናምን ከእህት ወንድሞቼ ጋር ነበር ማሳልፈው። ፕሮቴስታንት ናቸው እንዳለ ብዛት።
እሺ።
እና በጣም የሚያወሩት ነገር የሚናገሩት ነገር እና ከመጽሐፍ ቅዱስ እንዲህ እንደ ማስረጃ እያወጡ ምናምን እንትን የሚሉት ነገር የሆነ ሊያስተኝ ምናምን ነገር ሞከረ። ብዙም ወደ ቤተ ክርስቲያን መጣ እና በጣም በቃ ብዙ ነገሮችን እንትን ብለው ያንን አጋጣሚ ለመጠቀም በጣም ብዙ ሞክረው እና እኔም በጣም በቃ እንትን አልኩኝ፣ ተወዛገብኩኝ፣ ስሜታዊ ሆኜ በቃ የሚያሳዩኝ ማስረጃ አለ። አንዳንዴ ያው መጽሐፍ ቅዱስን ስታነብ ዝም ብሎ እንደ ተራ መጽሐፍ አይደለም የሚነበበው። ጸሎት ተደርጎ ብዙ ነገር ነው ተደርጎ የሚነበበው። መንፈስ ቅዱስ ራሱ ካልገለጠልህ ደግሞ ምንም አይገባህም። እንደ ተራ ነገር ነው የምታነበው። እኔ ራሴ ስረዳ ማለት ነው። እንደዛ በቃ እነሱ እያመጡ እንዲያሳዩኛል፣ አውቆ ሊሰብኩኝም ይሞክራሉ። ጸሎት እናድርግ ምናምን ይሉኛል። በጣም ብዙ ነገሮችን ያወሩኝና በቃ ሊያስቱኝ ሲሞክሩ ግራ ተጋባሁኝ። በቃ ቤት መጥቼ ብቻዬንም ግራ አጋባለሁ። እኔ የምከተለው ነገር ልክ አይደለም እንዴ ምናምን እስከ ማለት ድረስ ደርሻ ከዛ በቃ የሆነ ሰዓት ላይ መዝሙራቸውን ምናምን ነገር እንድሰማ ማድረግ ጀመሩ። Normal እኮ ነው፣ እናንተ ጋር ያለም ኢየሱስ እኛም ጋር ያለ ኢየሱስ ነው። መዝሙር ብትሰማ እኮ ምንም ማለት አይደለም ምናምን የሚል ማሳመን ነገር ላይ ገቡና ከዛ እኔም በቃ እሺ እያልኩ መስማት ጀመርኩ። ያው ኢየሱስ አይደል እንዴ ብዬ መስማት ጀመርኩኝ። እና ነገርየው ሴራው ለካ ሌላ ነው። እኔ መች አወቅኩኝ። ቀን በሄደ ቁጥር በጣም ሌላ ነገር ነው አይምሮ ላይ እየተፈጠረ የሚመጣው። እና በዛ መሀል ብዙ ነገሮች ጭንቅላቴ ላይ እንትን አለብኝና ወደ እምነትን ራሱ ወደ መቀየር ነገር እንትን ሲለኝ እዛ ብዙ አባቶች አሉ፣ ብዙ ወንድሞች አሉኝ። ለምን እነሱን ጠይቄ ስለ ራሴ እምነት ብዙ ነገሮችን አውቄ ከቀየርኩም ብቀይርስ የሚል ነገር፣ ስለ ራሴ እምነት ጠንቅቀህ ሳታውቅ ወደ ቹከላ መግባት ጥሩ አይደለም። ኦርቶዶክስ ምንድን ናት? ኦርቶዶክስ ምንድን ነው የምታስተምረው የሚለውን ነገር ስለ ኦርቶዶክስ ጠንቅቀህ አውቀህ ከዛ በኋላ ስለሌላው እምነት ማየት አለብህ የሚል ነገር ደግሞ ውስጤን እንትን አለኝ። ከዛ አባቶችን ጠየቅኩኝ፣ ማንበብ ጀመርኩኝ። በነገራችን ላይ በጣም ነው የጠቀመኝ ከሚባለው በላይ እንደዚህ እነሱ እኔን እንትን ማለታቸው በጣም ነው የጠቀመኝ። ዞር ብዬ መጽሐፍ ቅዱስ እንዳነብ፣ ጸሎት እንዳረግ፣ ምግብ ስበላ ዝም ብዬ ነው የምበላው፣ ስተኛ ዝም ብዬ ነው የምተኛው። ምንም በቃ ስለ አብዛኛው ኦርቶዶክስ ማለት ይቻላል እኔ በ confidence ነው የምናገረው። አብዛኛው ኦርቶዶክስ ምግብ ሲበላ ዝም ብሎ ነው የሚበላው፣ ሲተኛ ዝም ብሎ ነው የሚተኛው። ጸሎት የለም። በቃ እዛ ላይ በጣም ደካማ ነን እና በዛ ነገር ነው በቃ ይሄ ነገር ሲገባኝ እነሱም በጣም ጸሎት ሲያደርጉ እውነትም እነሱ ጋር ነው እንዲህ ኢየሱስ ያለው እስክል ድረስ ነው ያደረሰኝ። እና ከዛ በኋላ በቃ ማንበብ ጀመርኩኝ፣ መረዳት ጀመርኩ። አባቶች አሉ፣ ብዙ አባቶች አሉ፣ እነሱን ጠየቅኩኝ። ከዛ ያው እነሱ ቀጥታ ነው መጽሐፍን ለካ የሚያነቡት እኔ ስረዳ ማለት ነው። እና ብዙ ነገር ማላቃቸው ነገራቶች በጊዜ ሂደት ተመለሱልኝ። ብዙ ነገሮችን አወቅኩኝ። እና እኔ በጣም በራሴ እንዳፍር ነው ያደረገኝ። በቃ ልቤ ራሱ በዛ ልክ ለምን እና እግዚአብሔር ይመስገን አሁንም ቢሆን እናንተንም እያየው እየገባው አኬም አለ አንተም አለክ በቃ እየገባው እናንተንም እያየውኝ ትምህርት እየወሰድኩ እየተማርኩ ብዙ ነገር እንዳቅ አድርጋችሁኛል። እግዚአብሔር ይመስገን። አሁንም በቤቴ እጸናለሁ። በኦርቶዶክስ ቤተክርስቲያን በጣም በጣም እጸናለሁ እና እንዳቅ ነው ያደረጉኝ። እንደው እነሱን በጣም ነው የማመሰግነው። ይኸው በህዝብ ፊት 1700 ሰው አለ። በእነሱ ፊት በጣም ነው የማመሰግነው። ፕሮቴስታንት ወንድሞች ወንድም እህቶቼን ማለት ነው። እንዳነብ እንድጠጋ ብዙ ነገሮችን እንዳይ አሁን ቅዱስ ቁርባን አላቅም፣ ንስሐ ገብቼ አላቅም እና ያን ሁሉ ነገር በደንብ ተጠግቼ እንዳይ እንድቆርብ ንስሐ እንድገባ ቤተክርስቲያን እንዳልቀር መጽሐፍ ቅዱሴን ዞር ብዬ እንዳይ ሁሉን ነገር እንዳረግ አርግተውኛል። እነሱ ግን እኔን ለማሳት ነበር ሙከራቸው። በጣም እንድቀርብ በጣም ነገሮችን እንዳይ ምንም በቃ አልኩ። ምንም ወጣቱ ብዙ ነው ምንም ነገር አያውቅም ስለ ቤተ ክርስቲያን አንድ ነገር ማለት ነው። በቃ በጣም በብዙ ነገር እንትን ሊሉ ነው ወጣቶችን። እናንተ ባትመጡ በጣም ብዙ ብዙ ትውልድ ይበላሻል ብዬ ነው የማስበው። በፕሮቴስታንት በዚሁ ልንገር፣ እናንተ በጣም ብዙ ብዙ ወጣቶችን ብዙ ምዕመን እየመለሳችሁ ነው። ብዙ ምዕመንን ልብ እያደነደናችሁ ነው በቤታቸው እንዲቆዩ። በዚሁ ቀጥሉበት ነው እኔ ምክሬ። እና የምታስተላልፈው ነገር ካለ ልስማ።
እሺ ቤኪ፣ ያው ማለት የምፈልገው ነገር ያው ምንድነው ቤኪ፣ ከሁሉ በፊት ብዙ ጊዜ ብዙ እህቶች ወንድሞች ይሳሳታሉ። ምን ችግር አለው በሚል ነው ሁሉም ነገር የሚጀምረው። በነገራችን ላይ ጫትም ሲቃም ምንም ችግር የለውም፣ ዝም ብለህ ንከስ ተብሎ ነው የሚጀመረው። ሲጋራም ሰው ማጨስ ሲጀምር፣ እንትን ይሄ ሱስም ሲጀምር፣ በተለያየ አይነት መንገድ ሲጓዝ ምን ችግር አለው ብሎ ነው የሚጀምረው።
አዎ፣ ልክ ነው።
ከእንደዚህ አይነት ህይወት ወጥተህ አሁን የቤተክርስቲያንን ትምህርት ወደ ማወቅ ወደ መረዳት መሸጋገር እጅግ በጣም አስደስቶናል። አሁንም ግን ጀመርክ እንጂ አላለቀም። ይሄ በቻልከው አቅም የቤተክርስቲያንን ትምህርት በተከታታይነት ብትማር፣ social media መጪ ስለሆነ፣ በተለይ ደግሞ እዚህ ላይ ያላችሁ ሁላችሁም እዚህ ላይ ያላችሁ ኦርቶዶክሲያንም ፕሮቴስታንትም የሆናችሁ እህቶች ወንድሞች፣ ሰኞ እንግዲህ ከምሽቱ 3 ሰዓት በጣም ትልቅ በጣም ትልቅ የሆነ live stream ይኖረናል። ማለት ለአንድ ፕሮቴስታንት አይደለም የውይይት ጥሪ እየጋበዝን ነው። በአራቱም አቅጣጫ ላሉ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ ላሉ ፕሮቴስታንት እህት ወንድሞቻችን ጥሪ አቅርበናል። በዚህ የተነሳ እናንተ ኦርቶዶክሳውያን ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት ለሚችሉ ፕሮቴስታንቶች በአጠቃላይ እንግዲህ ጥሪ አቅርበናል። መቼ? ሰኞ ከምሽቱ 3 ሰዓት እና ሁላችሁም መታችሁ እንድትመለከቱም በልዑል እግዚአብሔር ስም እጋብዛለሁ። ቤኪ አንተም የዛን ቀን ተገኝተህ በመጽሐፍ ቅዱስ ማስረጃነት ምሉ በሆነ መልኩ የክርስቶስ ኢየሱስን እውነተኛ የሆነውን ቃል አምና ተቀብላ ያለችው ኦርቶዶክስ ቤተክርስቲያን ወይንስ ፕሮቴስታንቲዝም የሚለውን እንድትለይ በልዑል እግዚአብሔር ስም እጋብዝሃለሁ። ስለመጣ በጣም ነው የምናመሰግነው። ቤኪ ለአንድ ሰው የመጨረሻ እድል እሰጣለሁ። አንድ ሰው የመጨረሻ እድል እሰጣለሁ። ሁለት ወንድሞች ገብተዋል። ለአንድ እህት እድል እሰጣለሁ። Guys፣ ለሁለት ወንዶች እድል ስለሰጠው ለአንድ እህት ሰሱሺ ሰኞ ከምሽቱ 3 ሰዓት በጉጉት የሚጠበቅ
ሰላም እንደምን አመሸህ።
እሺ፣ እንዴት አለሽ? እንዴት አለሽ እህቴ?
እግዚአብሔር ይመስገን። በብዙ በብዙ ጉጉት ያገኘሁት እድል ነው።
እሺ፣ እንኳን ደህና መጣሽ። ማን ልበል ስምሽን?
ቤዛ እባላለሁኝ።
Okay ቤዛ። የኔም የታላቅ እህቴ ስም ቤዛ ነው።
Wow፣ ነሙዬ ስማም ይላል። ነሙኤል የልጄ ስም ነው።
እንዴ ኧረ ተይ በእውነት?
አዎ።
ወልደሻል? ልጅ ነው እኮ የምትመስዪው።
አዎ።
በጣም ደስ ይላል። እንኳንም እግዚአብሔር አምላክ በልጅ ባረከሽ እህታችን ቤዚ።
አመሰግናለሁ። አመሰግናለሁ።
እሺ፣ በውስጥ መስመር text እየጻፋችሁ የምትበጠብጡኝ አካላት እባካችሁ አደብ ግዙ። እሺ ቤዚ እንኳን ደህና መጣሽ። እንዴት አለሽ? ከየት ቤተ እምነት ነው የመጣሽው?
ኦርቶዶክሳዊት ነኝ። የኦርቶዶክስ ቤተክርስቲያን አማኝ ነኝ።
እሺ፣ ምን ነበር ልታወሪን የፈለግሽው ቤዚ?
በመጀመሪያ ደረጃ አመሰግናለሁ ሁላችሁንም እዚህ platform ላይ ያላችሁትን እግዚአብሔር ያክብራችሁ። ስለ እናንተ ምክንያት እግዚአብሔር ወደ ቤቱ ያቀረበኝ ሰው ነኝ። በብዙ ግራ መጋባት ውስጥ፣ በብዙ ጥያቄዎች ውስጥ እና በብዙ ደግሞ እንዴት ነው የፕሮቴስታንት አማኝ ህብረት ውስጥ የነበርኩ ሰው ነበርኩኝ። In a sense ከእነሱ ጋር አብሬ ባላመልክም ግን ከብዙ ብዙ አብዛኛው ጓደኞቼ ከዛ ወገን ነበሩ እና ወደ ኦርቶዶክስ ቤተክርስቲያን የምቀርብበት ብዙ ነገር አልነበረኝም። ብዙ ጥያቄዎች የምጠይቀው ሰው አልነበረኝም። ቤተክርስቲያን ይዞኝ የሚሄድ ጓደኛ አልነበረኝም። መነሳሳትን የሚፈጥርብኝ ሰው አልነበረኝም። ግን ለመጀመሪያ ጊዜ trigger ያደረገኝ የአክሊል ቪዲዮዎች ነበሩ። አክሊለ እግዚአብሔር ያክብረው። ሁላችሁንም እግዚአብሔር ያክብራችሁ። ስለ እናንተ ምክንያት እግዚአብሔር ወደ ቤቱ ሰብስቦናል። ተባረኩ። የአገልግሎት ዘመናችሁ ይባረክ፣ እድሜ ይስጣችሁ እና በጣም አመሰግናችኋለሁ ሁላችሁንም። እና ግን ጥያቄ መጠየቅ እችላለሁ ካላስመለስ ያልቻልኩት ነገር ቤተክርስቲያን፣ ገዳም especially ትልልቅ ገዳሞች ላይ ምናምን መሄድ መሳተፍ እፈልጋለሁኝ እና ስሄድ የሚነገሩ ቃል ኪዳኖች ተብለው የሚነገሩ ነገሮች አሉ እና እነዛ ቃል ኪዳን ተብለው የሚነገሩ ነገሮች በጣም ግራ ያጋቡኛል፣ personally ማለት ነው። ምናልባት እንደኔ ሌሎች ግራ የሚጋቡባቸው ሰዎች ሊኖሩ ስለሚችሉ እነዛ ነገሮች ምን ማለት ናቸው?
ከዚህ በፊትም ትልልቅ አባቶች ሲናገሩት ሰምቼ ስለማውቅ ማለት ነው። እና ስለ እነዛ ነገሮች ብታስረዳን ደስ ይለኛል። ስለ ንስሐ ብታስረዳን ደስ ይለኛል።
ስለምን? ስለ ንስሐ?
ስለ ንስሐ፣ yes።
Okay፣ ስለ ንስሐ። እሺ፣ እስቲ አንድ መጽሐፍ ቅዱስ ክፍል እናንብብ። Okay፣ የንስሐ አባት አለሽ ቤዛ?
በቤተሰብ አለን። የእናታችን ንስሐ አባት ነው ሁላችንንም እንትን የሚለው። በማደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔዓለም ቤተክርስቲያን አባ ጽጌ የሚባለው የንስሐ አባት አለው።
ጭራሽ ከነማዕረጋቸው ነው የምጠሪያቸው። ወይ ጉድ! ደስ ይላል። እንደዚህ ንስሐ አባቱን ጠንቅቆ የሚያውቅ አማኝ ሲኖር ደስ ይላል። ቤዚ፣ እሺ፣ ስለ ንስሐ እናውራ። ክርስቲያኖች ወንድሞች፣ እንግዲህ ንስሐ ከሰራነው ኃጢአት ወይም ደግሞ ከገጠመን የነፍስ ድካምነት ስሜት ነፃ የምንወጣበት መንገድ ነው። አንድ ሰው ንስሐ ከመግባቱ በፊት በውስጡ አንዳች ነገር ያስፈልገዋል። ያ ደግሞ ምንድነው? ጸጸት ነው። ሰዎች ለሰሩት ኃጢአት በአጠቃላይ ካልተጸጸቱ በስተቀር ንስሐን መግባት አይችሉም። ምንድን ነው የሚሆነው? አለበለዚያ ልክ የይሁዳ ንስሐ ነው የሚሆነው ማለት ነው፣ ይሄ የብልጠት። ስለዚህ አንድ ሰው በንስሐ ሕይወት ከመመለሱ በፊት በመጀመሪያ መጸጸት አለበት። ጸጸት ሁለት አይነት ጸጸት አለ። ቤዚ፣ ያው ሁልጊዜ ደጋግመን በእርግጥ ተናግረነዋል። ጸጸት ሁለት አይነት ጸጸት አለ። አንደኛው መልካም ጸጸት ነው። ሁለተኛው ደግሞ መጥፎ ጸጸት ነው። ክርስቲያን የሆነ ሰው መጸጸት ያለበት መልካም የሆነውን ጸጸት ነው። አንዳንድ ጊዜ ክርስቲያኖች በነፍስ ድካምነት ስሜት ሲሰማችሁ አንዳች በውስጣችሁ የሚፈጠር የሆነ መጥፎ የሆነ ጸጸት አለ። ለምሳሌ በየመንገዱ ስጋቸውን እየሸጡ የሚያድሩ እህቶቻችን፣ በተመሳሳይ በጣም መጥፎ በሚባል ሱስ ውስጥ የወደቁ ወንድሞቻችን ወደ ቤተ ክርስቲያን መሄድን ሊያስቡ ሲሉ እንዴ አንተ እኮ ቆሻሻ ነህ፣ አንቺ እኮ ቆሻሻ ነሽ፣ ለዚህ እኮ አትገቢም፣ ትላንት የሰራሽውን ስራ ረሳሽው እንዴ? ትላንት የሰራኸውን ኃጢአት የሰራኸውን ነውር ረሳኸው እንዴ? እያለ በውስጣችን የሚፈጠር አንዳች መጥፎ የሆነ ጸጸት አለ። የትኛውም በክርስቶስ ኢየሱስ የሚያምን ሰው እንዲህ አይነቱን ጸጸት ሊጸጸት አይገባው። እንዲህ አይነቱን ጸጸት ሊጸጸት አይገባውም። ሰው መልካም ጸጸት ምን አይነት ጸጸት ነው ካለን ወደ ክርስቶስ ኢየሱስ የሚያንደረድር፣ ከኃጢአታችን አጥቦ ሊያነጻን የሚችለው እርሱ ጌታ ኢየሱስ ክርስቶስ ስለሆነ ወደ እርሱ የሚያንደረድር ነው። ይሄ መልካም የምንለው ጸጸት ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 5 ጀምሮ ያለውን ኃይለ ቃል አንብብላችሁ። በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖንም ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውሏለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ይህ ክፍል በቤተክርስቲያናችን ትርጓሜ ከንስሐ ጋር ተያይዞ ነው በስፋት የሚናገረው። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለ። ስለ ትህትና ጌታ ሆይ አንተ እግሬን ታጥባለህን ካለ በኋላ የኔን እግርማ ለዘላለም አታጥብም ብሎ እንደተናገረ መጽሐፍ ቅዱስ ክፍሉ ይናገራል። So ከዛ በኋላ ጌታችን ኢየሱስ ክርስቶስ ደግሞ ምን አለ? እኔ ካላጠብኩ አጠራም አለው። እድል ፈንታ የለህም ባለው ቅጽበት ቅዱስ ጴጥሮስ ምን አለ? በዚህ የመጽሐፍ ቅዱስ ክፍል ላይ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ ብሎ ተናገረ። ስለዚህ ክርስቲያኖች በኃጢአት ስንወድቅ በነፍስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ስለሆነ ወደ እርሱ እንቅረብ፣ ወደ እርሱ እንቅረብ። ስለዚህ መልካም የተባለው ጸጸት ያ ነው። በንስሐ ሕይወት ተመላልሳችሁ ስጋውን በመብላት ደሙን በመጠጣት ታትማችሁ እንድትኖሩ የሚያደርጋችሁ ጸጸት ይሄ ትክክለኛ መልካሙ ጸጸት ነው። ስለዚህ አንድ ሰው እንዲህ ባለ ንስሐ ከጌታው ከአምላኩ ከኢየሱስ ክርስቶስ ጋር ያጣውን ልጅነት አግኝቶ ዳግም የእግዚአብሔር ባሪያ ይሆናል ማለት ነው። ስለዚህ ክርስቲያኖች ወንድሞች፣ በየትኛውም አይነት ሁኔታ ላይ ምንም አይነት ኃጢአት ልትሰሩ ትችላላችሁ። በጣም ለጆሮ የሚቀፍ፣ በጣም ለጆሮ የሚቀፍ፣ ሰዎች ቢሰሙት ራሱ ሊደነግጡ የሚችሉትን አይነት ኃጢአት ሰርታችሁ ሊሆን ይችላል። ከሰራችሁት ኃጢአት ግን አጥቦ ሊያነጻችሁ የሚችለው ማን ብቻ ነው? ጌታችን ኢየሱስ። አለቀ። ስለዚህ ጌታችን ኢየሱስ ክርስቶስ ከኃጢአት እድፋምነት ስሜት አጥቦ ነፃ ሊያወጣችሁ እንደሚችል አምናችሁ በጸጸት በንስሐ ወደ ክርስቶስ ኢየሱስ ተመለሱ። So ይሄኛው ጸጸት፣ ይሄኛው ንስሐ ትክክለኛ ክርስቲያናዊ ንስሐ ተብሎ ይጠራል። እህታችን
ተረድቻለሁኝ። ቄደር የሚባል እንትን በንስሐ ይሁን የምንጠመቀው I don't know፣ ስለሱ ነገር ማወቅ ፈልጋለሁ። እና ደግሞ ያንን ጥምቀት መጠመቅ ያለባቸው ምን አይነት ሰዎች ናቸው? በምን አይነት ነገር ውስጥ ያለፉ ሰዎች ናቸው ያንን መውሰድ ያለባቸው?
ያው ይሄን ጥያቄ ቤዚ እኔ ከይቅርታ ጋር ንስሐ አባትሽን ብትጠይቂያቸው መልካም ነው ባይ ነኝ። ምክንያቱም እንዲህ አይነቱ ጥያቄዎች የግድ መስቀል የያዙ አሰረ ክህነት ያላቸው አባቶች ካህናት ሊመልሷቸው የሚገቡ ጉዳዮች ስለሆኑ፣ ስርዓት ስለሆኑ ማለት ነው። እነዛን ስርዓቶች የንስሐ አባትሽን ብትጠይቂያቸው መልካም ነው።
መልካም።
ከዛ ውጭ ግን ቄደር የምንለው ጥምቀት አንዲት ናት። ሚስጥራት አይደገሙም። ይሄ በቤተክርስቲያን ውስጥ ያሉ ሚስጥራት የማይደገሙ ስለሆኑ አንድ ሰው ክዶ አግኝቶ የነበረውን የእግዚአብሔር ልጅነት ቢያጣ የቄደር ጸሎት ይደረግለታል። ያ ጸሎት ስሙ የቄደር ጸሎት ተብሎ ይጠራል እንጂ ሌላ ጥምቀት አይደለም። ሌላ የጥምቀት ስርዓት፣ ሌላ የጥምቀት እንትን አይደለም። ጥምቀት አንድ ነው። ይሄ ሚስጥር የማይደገም ነው። ስለዚህ ምናልባት በጥምቀት ዳግም ከውሃና ከመንፈስ ተወልዶ ሀብተ ወልድና ስመ ክርስትና አግኝቶ የነበረ ሰው ምናልባት በሆነ reason ከቤተ ክርስቲያን እምነት ወጥቶ ቢክድ እና ወደ ቀደመ ቤቱ፣ ወደ ቀደመችው እናቱ ወደ ቅድስት ቤተክርስቲያን መመለስ ቢፈልግ አጥቶ የነበረውን የክርስቶስ ኢየሱስን ልጅነት እና ስመ ክርስትና ቤተክርስቲያን በቄደር ጸሎት ዳግም እንዲያገኝ ታደርገዋለች ነው። ባጭሩ የ welcome አቀባበል ማድረጊያ ማለት ነው። ያ ጸሎት ጠፍቶ የነበረውን በግ ሲመለስ እና ምን አይነት ሰዎች ያስፈልጋቸዋል? እነዚህ ሀሳቦች ከስርዓት ጋር ተያይዞ የሚነሱ ስለሆኑ የንስሐ አባቶቻችሁን ብትጠይቁ መልካም ነው። እሺ ቤዚ።
አመሰግናለሁኝ። እሺ፣ ስለ ቃል ኪዳን ስላልኩት ነገር ሌላ ጊዜ ታስረዳኛለህ ወይስ አሁን ትመልስልኛለህ?
አሁን መልስልሻለሁ። ምን አይነት ቃል ኪዳን ሰምተሽ ነበር ግራ የተጋባሽ? ምናልባት አንቺ ጭራሽ አይምሮሽ ውስጥ ስለሌለው ነገር እያወራሁ ጊዜ እንዳልፈጅ ምን አይነት ነገሮችን ሰምተሽ ነበረ?
መልካም። ለምሳሌ አንዳንድ ገዳማት ስትሄድ እዚህ ገዳም የመጣ ላይምረው አላስመጣውም አይነት ነገሮች ወይ እዚህ ቤተ ክርስቲያን የመጣ ሰባት ትውልዱ ይማርለታል አይነት ቃል ኪዳኖች፣ እንደዚህ አይነት ቃል ኪዳን ያላቸው ገዳማት አሉ። እዛ ገዳም በመሄዴ like ማገኛቸው አይነት ነገሮች ተደርገው የሚነሱ ማለት ነው። ከነዛ አንጻር ማለት ነው።
መልካም፣ በጣም ጥሩ ጥያቄ ነው። እንግዲህ በተለያዩ የቃል ኪዳን ቦታዎች ላይ እኛ ክርስቲያኖች ስንረግጥ በእነዚያ የቃል ኪዳን ቦታዎች ላይ አንዳንድ የምንሰማቸው ቃል ኪዳኖች አሉ። እንደውም ቅርብ ጊዜ በዚህ በተሐድሶ ምንፍቅና ላይ ያሉ ሰዎች እንደዛማ ከሆነ የተክልዬን ገዳም ደብረ ሊባኖስን የረገጠ ሰባት ትውልድ የሚማረ ከሆነማ እኔም ረግጫለሁ፣ እንግዲህ እየተሳደብኩ ድናለሁ ማለት ነው እያሉ በቅዱሳኑ ቃል ኪዳን እያላገጡ አንዳንድ ቪዲዮዎችንም ሲሰሩ ተመልክተናል። እንግዲህ specially በአዋልድ መጽሐፍቶቻችን ላይ እንደዚህ አይነት ሀሳቦች ይቀመጣሉ። ክርስቲያኖች እንደምታውቁት አዋልድ መጽሐፍቶቻችን የ doctrine መጽሐፍት አይደሉም። የቃል ኪዳን፣ የረድኤት፣ የበረከት፣ የስርዓትና የጸሎት መጽሐፍቶች ናቸው። የቃል ኪዳን መጽሐፍቶች ናቸው ማለት ነው። አምላካችን እግዚአብሔር ለቅዱሳኑ የገባው ቃል ኪዳን በአጠቃላይ የሰፈራባቸው መዛግብቶቻችን ናቸው። So በቤተ ክርስቲያናችን ድምፅ ይሰማል አይደለ ቤዛ?
አዎ ይሰማኛል፣ እየተከታተልኩ ነው።
መልካም። በቤተ ክርስቲያናችን በመጀመሪያ ቅዱስ የምንለው ማንን ነው ከሚለው እንጀምር። ቅዱስ የምንለው አምላካችን እግዚአብሔርን ነው። ክርስቲያኖች ቅዱስ የምንለው አምላካችን እግዚአብሔር ነው። የእርሱ ቅድስና የባህሪው ነው፣ የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉትን ነው። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት ዕለታት፣ ቅዱሳት ቦታዎች፣ ሌሎችም።
ሌሎችም ቅዱስ የሚል ቅጽል ያላቸው በአጠቃላይ በጸጋ ቅድስናን አግኝተዋል። አምላካችን እግዚአብሔር ነው ቅዱሳንን ያከበራቸው። Okay፣ so ጌታችን ኢየሱስ ክርስቶስ ከቅዱሳኑ ጋር ብዙ ጊዜ በመጽሐፍ ቅዱስ በተደጋጋሚ ቃል ኪዳንን ገብቷል። ለምሳሌ በዚህ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስምን እሰጣችኋለሁ። መታሰቢያ ምንን ቤዚ? ስምን እሰጣችኋለሁ። የማይጠፋ የዘላለም ስም፣ የማይጠፋ የዘላለም፣ አዎ፣ የዘላለም ስምን እሰጣችኋለሁ ይላል።
የዘላለም ስም።
ሰው በቤቱ ለምሳሌ አርሴማ ቤተክርስቲያን ሲባል አንዳንድ ሰዎች ከኛ ቤተ እምነት ውጭ ያሉ ሰዎች እኛ አርሴማን እያመለክናት ያለን የሚመስላቸው ሰዎች አሉ። ከዚህ መጽሐፍ ቅዱስ ቃል የምንረዳው ምንድን ነው? ይህ የአምላካችን እግዚአብሔር ቃል ኪዳን ነው። በቤቱና በቅጥሩ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም ለዘላለም እግዚአብሔር አምላክ ለቅዱሳኑ እንደሚሰጥ ተናግሯል። So ክብር የተገባቸው እና ቅዱሳን ለሆኑት በአጠቃላይ እግዚአብሔር አምላክ ይህንን ቃል ኪዳን ሰጥቷል። ሌላ በጣም የሚደንቅ ቃል እስኪ እናንሳ። በዚህ በማቴዎስ ወንጌል ክርስቲያኖች ወንድሞች ምዕራፍ 10 ከቁጥር 40 ጀምሮ እንደዚህ የሚል ቃል አለ። እናንተን የሚቀበል እኔን ይቀበላል። እየሰማችሁ ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ምን ይላል? ይቀበላል አለ። እንግዲህ ጌታችን ኢየሱስ ክርስቶስ አሁን ለቅዱሳኑ እጅግ በጣም የሚደንቅ ቃል ኪዳንን እየገባላቸው ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባ ሁሉ ክብርን ስጡ ብሏል እና አምላካችን እግዚአብሔር እናንተን ለሚቀበል እኔን ይቀበላል ብሎ ክብር ለሰጣቸው ቅዱሳን በአጠቃላይ አንድ በክርስቶስ ኢየሱስ የሚያምን ሰው ክብር ሊሰጥ ይገባል። ከዛ ምን ይላል? በነብይ ስም፣ okay፣ ነብይን በነብይ ስም የሚቀበል የነብዩን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይልና እንደዚህ ይላል፣ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። በዚህ ምን ዋጋው አይጠፋበትም። Okay፣ ስልክ ደወሉባት መሰለኝ። እዚህ ውስጥ ያላችሁ እህቶች ወንድሞች በደንብ አዳምጡ። እንግዲህ ጌታችን ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል ካለ በኋላ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን በደቀ መዛሙርቴ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም። Okay፣ ዋጋ ተብሎ የተጠቀሰው ምንድን ነው? ለምሳሌ በእነሱ ስም ቀዝቃዛ ውሃን ማጠጣት በጎ ስራ ነው፣ በጎ ስራ ነው። So ቅዱስ ጳውሎስ ይህንን ሀሳብ ሲያብራራ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት፣ በምን አይነት ስራ በመጽናት? በበጎ ስራ፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ የዘላለም ሕይወትን ይሰጣቸዋል ይላል።
በበጎ ስራ።
እደግመዋለሁ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይላቸዋል፣ ይሰጣቸዋል። አየሽ፣ ጌታ ኢየሱስ ክርስቶስ በሰጠው ቃል ኪዳን መሰረት ሰዎች okay በበጎ ስራ በመጽናት፣ ያ ቃል ኪዳን በራሱ በጎ ስራ ስለሆነ ማለት ነው። በበጎ ስራ በመጽናት ልክ ጌታ ኢየሱስ ክርስቶስ እንደተናገረው በዚህ ክፍል ላይ የታዘዙትን ያንን በጎ ስራ በመስራት፣ በዛም በበጎ ስራ በመጽናት ቅዱስ ጳውሎስ እንደተናገረው የዘላለም ሕይወትን ገንዘብ ማድረግ ይችላሉ። እና ሲጀመር ተአምር እና ቃል ኪዳን ከአይምሮ በላይ ነው። Guys፣ የሆነ ለእናንተ በአይምሯችሁ ልክ okay አንድ ሲደመር አንድ is equals to ሁለት እንደሚል አይነት calculation እንዲመጣ አትጠብቁ። ተአምር ማለት ከአይምሮ በላይ ነው። በተመሳሳይ ጌታችን ኢየሱስ ክርስቶስን ለቅዱሳን የገባው ቃል ኪዳንም በተመሳሳይ ከአይምሮ በላይ የሆነ ቃል ኪዳን ነው እና በእንዲህ አይነት በጣም ትንንሽ ነጥቦች ብዙ ግራ አትጋቡ። So ነገር አላብዛ። Anyways ይሄ ይበቃል። ያልገባሽ ነገር አለ ቤዚ?
ሁሉም ገብቶኛል። በጣም አመሰግናለሁ። አንድ የመጨረሻ ጥያቄ ግን actually ጥያቄ ሳይሆን suggestion ነው የምጠይቅህ። ቅዳሴ ላይ ስንቆም ብዙ ጊዜ ከምዕመን እኩል አልመልስም፣ ተመስጦ መመለስ ምናምን ብዙ ጎበዝ አይደለሁም እና መመለስ አብሬ እንትን ማለት እፈልጋለሁ እና የትኛውን መጽሐፍ ላንብብ፣ የትኛውን መጽሐፍ ነው ለእንደዚህ አይነት ነገሮች የሚያግዘን?
መጽሐፈ ቅዳሴ የምትል ውዳሴ ማርያም የምታክል የቅዳሴ መጽሐፍ አለች። Size ዋ ውዳሴ ማርያም የምታክል እና ምዕመናን የሆናችሁ እናንተ በቅዳሴ ጸሎት ስትገኙ በቅዳሴው ጸሎት የሚባሉት እያንዳንዱ ክፍሎች በግዕዙም በአማርኛውም ተቀምጧል። እንደውም የበለጠ ይረዳችኋል። ቅዳሴ ሲገባ እምነበ ቅድስት ቤተ ክርስቲያን ስርጉት አረፋቲያ ወስልት በንቆጳዝዮን እምነበ ቅድስት ቤተ ክርስቲያን ምን ማለት ነው? እንደውም የበለጠ more በአማርኛው ደግሞ እዛው ጋር ተቀምጦ ታገኙታላችሁ። ውዳሴ ማርያም የምታክል ነች። መስቀል አብርሃ በከዋክብታ ሰርገ ወሰማይ እምኩሉሰ ፀሐይ አራይ መስቀል አብርሃ በከዋክብታ ሰርገ ወሰማይ ምን ማለት ነው? እናንተም አብራችሁ ጸሎቱን አብራችሁ ለመሳተፍ ይረዳችኋል። በተመሳሳይ ደግሞ ከዛው አጠገብ በአማርኛ ተቀምጧል። ይሄ አሁን ያላችሁት የጸሎት ክፍል ምን ማለት እንደሆነ ማለት ነው። ካህኑም ዲያቆኑም ደግሞ ተንስኡ ለጸሎት ሲል እናንተ የምትሰጡትን ተሰጥኦ እዛው ላይ ያስቀምጥላችኋል፣ ይረዳችኋል ማለት ነው። ካህኑም ሰላም ለኩልክሙ ሲል እኛ ምዕመናን ምን ማለት አለብን? እዛው ላይ ምስለ መንፈስከ የሚሉ ሀሳብ ተቀምጧል እና እያንዳንዱ ሀሳብ ስለተቀመጠ አይቸግራችሁም። እና መጽሐፏ ሳይዟ ውዳሴ ማርያም ነው የምታክለው። መጽሐፈ ቅዳሴ በትንሿ አለች ወይ? መጽሐፈ ቅዳሴ ስትሉ አደራ ይሄን መጽሐፍ እንዳይሰጧችሁ። ይሄ በቅዳሴ ሰዓት የምንጠቀምበት መጽሐፍ ነው። ይሄ በጣም ትልቅ ነው እና ውዳሴ ማርያም የምታክል ትንሽ መጽሐፍ አለች። ያንን ፈልገሽ ብትገዣት አሪፍ ነው። ቤዚ።
አመሰግናለሁኝ በጣም ተባረክ፣ ዘመንክ ይባረክ፣ ዘርህ ይባረክ። አመሰግናለሁኝ በጣም thank you በጣም።
እሺ።
እሺ፣ ሰላም ደር።
አሜን። ሰላም እደሪ። እሺ ተወዳጆች፣ እንግዲህ ያው ለሌላው ጊዜ guys፣ አሁን ማንንም አላስገባም። እሺ ማንንም አላስገባም guys፣ ማንንም። ለሌላው ጊዜ እንዲህ አይነት ፕሮግራም ሲኖረን በቻላችሁት አቅም አለ አይደለ እንደው ቅድም እንዳልኩት ይሄ ተስፋ በመቁረጥ ስሜት ላይ ያላችሁ፣ በትዳር ህይወት፣ በእጮኝነት ህይወት፣ በተለያዩ ጉዳዮች በጣም ብዙ ችግሮች እየገጠማችሁ ያላችሁ እህት ወንድሞቻችን ብቻ ቅረቡ። እሺ ቅረቡ። ይሄ የመሰረታዊ የሆኑ ትምህርቶች ዙሪያ ላይ ለሚነሱ ሀሳቦች በጣም ሰፊ ከበቂ በላይ ሰፊ የሆነ ቀን ስላለን እነዛን ቀናቶች መጠቀም እንችላለን ተወዳጆች። እና በቻልነው አቅም እነዚህን ቀናቶች ላይ ጊዜውን ቆጠብ አድርገን እንዲህ አይነት ነገሮችን ብናወራ መልካም ነው እና እንዳትረሱ። አንድ ሁለት ነገር ላስቸግራችሁ guys። ሰኞ ከምሽቱ 3 ሰዓት እንግዲህ በተለያዩ live stream፣ ትንንሽ live stream ኦች ላይ ምናምን ኦርቶዶክስ በዚህ ወጥታ በዚህ ገብታ ምናምን የሚሉ አንዳንድ ሰዎችን ተመልክቻለሁ። እና ደግሞ አንዳንድ ሰዎች እንደው ንቀን ስንተዋቸው ጊዜ በፕሮቴስታንቱ ቤት ልክ እንደ አዋቂ የተቆጠሩም ጭምር ተመልክቻለሁ። ጌታ ምስክሬ እውነቴ ነው። እኔ ሰው አይደለም ያልኩት፣ በሀሳብ ደረጃ ሀሳባቸው ንቀን ስንተው ዝም ስንል እንደው መልስ ሳይኖር ቀርቶ ምናምን እነሱም የሰባ ሀሳብ ያነሱ መስሏቸው በአንዳንድ ፕሮቴስታንቶች ዘንድ እንደ አዋቂ ሲቆጠሩ ተመልክተናል። እና ለምን ለአንድ ሰው ብቻ በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በአራቱም አቅጣጫ ላሉ ፕሮቴስታንቶች በአጠቃላይ ጥሪ አቅርበናል። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ ይኸው እኛ ባለቤቶቹ አለን፣ ሌሎችም ወንድሞች ይኖራሉ። ኑና በመጽሐፍ ቅዱስ የማስረጃ ሞግቱን ብለን እንደ እግዚአብሔር መልካም ፈቃድ ሰኞ ከምሽቱ 3 ሰዓት ፕሮግራም ይዘናል። ያንን ቪዲዮ guys pin አድርጌዋለሁ። ሁላችሁም እየገባችሁ በደንብ share አድርጉት። አሁንም share አልተደረገም። ቪዲዮን ጫን አድርጋችሁ ትይዙትና send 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 የሚል ይመጣላችኋል። ሁላችሁም send እያደረጋችሁ ለብዙ ሰው እንዲደረስ አድርጉ እና ገና ከአሁኑ comment ላይ ኦርቶዶክስ ቤተክርስቲያን መቼ በመጽሐፍ ቅዱስ ታመንና ደግሞ የትኛው ትምህርታችሁ ነው ደግሞ መጽሐፍ ቅዱስ፣ ምንም ትምህርት እኮ መጽሐፍ ቅዱስ አይደለም የሚሉ ሀሳቦችን ተመልክቻለሁኝ።
Anyways ሁሉም ሰው ሀሳቡን ይዞ እንደሚመጣ ተስፋ አደርጋለሁ። እንደ እግዚአብሔር መልካም ፈቃድም ደግሞ በትንንሽዬ ጥቃቅን live እንዲሁም ደግሞ በጣም የሆነ አላደለ እንደው አዋቂ አዋቂ በሚመስል ቪዲዮም ደግሞ ስለ ኦርቶዶክስ ቤተክርስቲያን ሲያወሩ የነበሩ ሰዎችም ጭምር ተገኝተው ደፈር ብለው በሀሳብ ደረጃ እንደኛን እንደሚረቱ ተስፋ አደርጋለሁ። እንግዲህ እግዚአብሔር አምላክ የዛ ሲበለን ሰኞ ማታ 3 ሰዓት በጉጉት የሚጠበቅ ቀን ነው ተወዳጆች። ስለዚህ ሁላችሁም ቪዲዮን በደንብ share እና repost ማድረጋችሁን እንዳትረሱ። ቪዲዮን pin አድርጌዋለሁ። ጫን አድርጋችሁ ትይዙትና ከስር send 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 የሚል ያመጣላችኋል። ሁላችሁም ያንን እየነካችሁ ለብዙ ሰው share አድርጉት። እሺ ተወዳጆች እንወዳችኋለን። Okay guys፣ አሁን ላይ ሰው አልቀበልም አውራይ ምናምን የምትሉ ሰዎች። እሺ ኤርሚ ወንድማችን ከየት ቤተ እምነት ነው የመጣኸው?
እኔ በእውነት ልቤ ተነክቶ ነው የገባሁት። አሁን በምታወራቸው ነገሮች
ከየት ቤተ እምነት ነው የመጣኸው?
ሀሳቤ ልናገር። መጀመሪያ ሕጸጽ አግኝቻለሁ አሁን የተናገርከው ነገር ላይ።
ቅዳሴ መቼም አታስቀድስም አንተ፣ እርግጠኛ ነኝ። መቼም ቅዳሴ አታስቀድስም፣ እርግጠኛ ነኝ።
ሕጸጽ አግኝቻለሁ ሀሳብ ላይ። እንደ ሀሳብ እኔ ቪዲዮ እሰራለሁ እዚህ ጋር ህዝብ ፊት አልነግርህም፣ ግን በቪዲዮ ለቀዋለሁ ወንድማችን።
በጣም የምትወደው መዝሙር ምንድን ነው?
እኔ ችንካረህ የሚለው መዝሙር የሐዋዝን።
አይደለም አይደለም፣ ኤርሚ በጣም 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 ከማጠብቀው ሰው ነው የሰማው። አንተ በጣም የምትወደው መዝሙር
ምን የሚለው ነው?
ኑኃሚን ደጓ ሴት ዛሬስ ምን ሆነሻል? ደስታ ካንቺ ርቆ።
ዶሮ ብታልም ጥሬዋን አሉ። አይፈለገዬ።
ምንም ማድረግ አይቻልም። አይ ሰማው።
ዶሮ ብታልም ጥሬዋን።
በጣም የምትወደው ዝማሬ ኑኃሚን ደጓ ሴት ነው አሉ። አይ ኤርሚ፣ አይ ኤርሚ ወንድማችን ጥበበኛ ነህ እኮ ጥበበኛ።
አይፈለገ አይፈለገ፣ እኔ እኮ ገና እንደ ፍሬ ልጅ እኮ ነኝ አባቴ። የለቀኩትን ቪዲዮ አይተሃል መጨረሻ ላይ በዚህ
ምን አልኩኝ አሁን? እኔ እኮ just ያልኩት የምትወደው መዝሙር ኑኃሚን ደጓ ሴት የሚለውን ነው ያልኩት።
ታዲያ ምንድን ነው አንተ ይህ ከተቃራኒ ጾታ ጋር እንደዚህ አይነት እንትን የምትለኝ? እባክህ ወንድማችን በእውነት እኔ ከአንተ
አሂሂ ብዙ እናውቃለን ብንናገር።
እናልቃለን አሉ። አዎ ፋይል እኔ ማውጣት ነው ወጣታ ፈለገ ይሻላል እንደዛ።
አዎ ማርያም እመቤቴ እመቤቴ እኔ እርግጠኛ ሆኜ የምነግርህ ነገር ጥራ።
እ? ስም ልጥራ? እሺ አንተ የምትወደውን
ስማኝ፣ አንድ ነገር ልንገርህ፣ እኔ እርግጠኛ ሆኜ የምነግርህ ነገር ከአንተ ልነግርህ ነው ከአንተ ከልደት፣ ከኢዮብ፣ ከብሩክ፣ ከተመስገን፣ ከጆሲ፣ ከእናንተ፣ ከአክሊል ጭምር፣ ከሀኪም፣ ከዮኒ ፓፓ እሷም ታሳዝናለች።
እሺ
ከሀኪም፣ ከአንተ፣ ከጆሲ፣ ከልደት፣ ከኢዮብ፣ ከጋዲሳ፣ ከቡራ አንጻር እኔ በእግዚአብሔር ፊት ብንቆም እኔ I'm sure ማለት ፊቴ እንደ ፀሐይ ያበራል ከእናንተ አንጻር፣ especially ከአንተ አንጻር። እኔ አሁን አላጠፋም ማለት ነው።
ወይ ታምር! እኔ እንኳን እኔ እኮ ይኸውልህ
በነገራችን ላይ በደረሰ መረጃ መሰረት ኤርሚ ቆይ ቆይ please ቆይ አንድ ጊዜ please አትረብሽ።
ቢያንስ በእውቀት ታላቅ ነህ ብዬ ነው እንጂ አሁን በእድሜ እንኳን
በደረሰ መረጃ መሰረት ኤርሚ you are the first person ማለት በእህትማማቾች አብያተ ክርስቲያናትም ውስጥ በቃ እህት በሚባሉ አብያተ Oriental በሁሉም Oriental አብያተ you are the first person ንስሐ አባት እጅን ይዘው ፖሊስ የጠሩት የመጀመሪያው ሰው ነህ አንተ። የመጀመሪያው ሰው አለቀ። ማንም ሰው ንስሐ አባቱ ፖሊስ ጠርቶበት አያውቅም። አንተ ከጌታ ይታረቅ ብለህ ሄደህ ኃጢአትን ስትናዘዝ እጅህን ይዘው ፖሊስ እያሉ የጠሩ ንስሐ አባት ያለ ሰው ነው።
ኧረ
Thank you thank you ወንድማችን።
አይ ይሁን፣ ግድ የለም ግድ የለም። እኔ ክፉ ደግ አላወራም። Anyways በጣም አሪፍ ሀሳብ ነው አሁን ያነሳው ሀሳብ ፈለገ። Appreciate ማድረግ የሚደረግ ሀሳብ ነው።
የዛሬ ፕሮግራም
እንግዲህ የዛሬው ሳይሆን ሰኞ መሰለኝ አይደል ፕሮግራም?
Oh yeah፣ ሰኞ ማታ 3 ሰዓት እንዳቀር።
የሰኞ ፕሮግራም በጣም ጸዴ ነው። እንደዚህ ፊት ለፊት መጥቶ በመጽሐፍ ቅዱስ መነጋገር በጣም የተሻለ ነው። ያው በር እየከፈታችሁ ሐዋርያት ድነዋል ወይ እመቤታችን ድናለች ወይ እያላችሁ እንትን የምትሉ ሰዎች ነው። በሩ ክፍት ነው። ሁላችሁም መወያየት ትችላላችሁ። በጣም በፍቅር በጣም በክብር ነው የምንጠራችሁ። For next time በጣም አሁን እዚህ ሚዲያው ላይ ያሰብኩት ነገር ምንድን ነው፣ እንደዚያ ነገሮች በጣም ቢበረታቱ ፈለገ በጣም የተሻለ ነው። እንደዚህ አይነት ነገሮች በጣም መለመድ አለባቸው። ማንኛውም ሰው መጥቶ ጥያቄውን እንዲያቀርብ፣ ከዛ next ደግሞ በተቻለ መጠን ምንድን ነው ያሰብኩት ፈለገ፣ ከተለያየ እምነት ከክርስትናም ውጭ ያሉ መጽሐፍ ቅዱስ ላይ ጥያቄ ያላቸው ሰዎች፣ especially መጽሐፍ ቅዱስን በኡስታዞች የሚሰበኩ ሰዎች አሉ። እኔ ምንም ከራሴ አልችልም ብሏል እየተባሉ ሁልጊዜ አንድ ጥቅስ የሚሰበኩ ሰዎች አሉ እና እነሱም ሰዎች መድረኩ መከፈት አለበት ለእነሱ መጥተው የፈለጉትን ጥያቄ አንስተው እንዲጠይቁ። ስለዚህ ከእስልምና እምነት በሚቀጥለው እንደ እግዚአብሔር ፈቃድ እንግዲህ ያው እነ ፈለገ በጣም እነ አክሊል እነ ልደት ጥሩ ጥሩ ወንድሞች አሉን። ስለዚህ እነሱ መጥተው መልስ እንዲሰጡ፣ ክርስትና ዝም ብሎ አይደለም። ይሄ የሆነ ሰው ድንገት ተነስቶ በራልኝ ብሎ የገለጠው ነገር አይደለም። ስለዚህ ከዛ አንጻር ክርስትና ለሁሉም ነገር መልስ ያለው መሰረታዊ የሆነ እምነት ነው። ትክክለኛ የእግዚአብሔር እምነት ነው። ስለዚህ ከየትኛውም side የሚመጡትን ጥያቄዎች እንደዚህ በጊዜ የሚመለስ ይሆናል ብዬ አስባለሁ። ይህን ወር እንደዚህ አይነት ነገሮች ቢሰሩበት ጥያቄ ብቻ ይዛችሁ መምጣት ትችላላችሁ። እሺ ቤተሰብ፣ next እንግዲህ ወይ እነ ፈለገንም እነ ምናምንንም እኔ በጣም መልካም ሰው ስለሆንኩ ሰብሰብ አድርጌ እንትና አስተባበራቸዋለሁ ትላለህ። Anyways ሰብሰብ ብለን በተለያየ side እውቀት ያላቸው ልጆች እዛ እናንተም እንግዲህ ፕሮቴስታንቶችም ሙስሊሞችም ካላችሁ እንደዚህ ቤታችሁን ትከፍቱልንና እየመጣን ደግሞ እንጠይቃለን ማለት ነው። ምንድን ነው እምነታችሁ እያለን እንጠይቃለን። ከፈለጋችሁ እናንተ ፈቃደኛ ካልሆናችሁ ግን አንጠየቅምም ካላችሁ እየመጣችሁ መጠየቅ ትችላላችሁ። መድረክ ይከፈታል ካሁን በኋላ። እሺ፣ ክርስትና በክርስትናችሁ አንድ ሰው እርግጠኛ መሆን አለበት። ስለዚህ እንደዚህ አይነት ነገሮች ይከፈታሉ። ፈለገ የእግዚአብሔር ይባርክ። ለዚህ ሀሳብ በጣም ደስ የሚል ሀሳብ ነው ያመጣው። በቃ ከሰኞ 3 ሰዓት እናያለን መተን። በተረፈ ይቅር ይበል ወንድማችን ለምትሰራው እንትን ውስጥ ውስጡን ለምታደርገው ነገር እሱን እናወራለን።
እናመሰግናለን። እግዚአብሔር አምላክ ማስተዋልና ጥበቡን ይስጥልን። ማለት የጌታ መምጫ ቀርቧልና ንስሐ ግባ። Anyways ወደ ቁም ነገሩ ስንመለስ ሰኞ ከምሽቱ 3 ሰዓት በኋላ የምጠብቀው አንድ ነገር አለ። ፕሮቴስታንት ወንድሞቻችንም ተመሳሳይ ርዕስ ይዘው live እንዲከፍቱልን እፈልጋለሁ። ተመሳሳይ ርዕስ በቁም ነገር፣ እውነቴን ነው። በቁም ነገር እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት ካለ እስኪ ኦርቶዶክሲያን ኑና በመጽሐፍ ቅዱስ ማስረጃነት ሞግቱን ብለው live እንዲከፍቱ እፈልጋለሁ። እኔ እናቱ የወለደችው ፕሮቴስታንት በዚህ live ይግባ፣ ተገፋፍተን ልደት ሲገባ አስወርጀው፣ እኔ ስገባ አኬ አስወርዶ፣ አኬ ሲገባ ኢዮብ አስወርዶ፣ ኢዮብ ሲገባ ኤርሚ አስወርዶ ምናምን እንዲህ ተገፋፍተን ነው የምንገባው እና ያንን እጠብቃለሁ። በቁም ነገር እውነቴን ነው። ያንን live በቁም ነገር እጠብቃለሁ እና ያው ተስፋ አደርጋለሁ ልክ እንደዚህ አይነት ቪዲዮ ሰርተው ፕሮግራም አዘጋጅተው እነሱም ሰብሰብ ብለው እኛን ጠብቀውን በመጽሐፍ ቅዱስ ማስረጃ እድሉን ሰጥተውን እኔ ስመጣ አስወጡልኝ ይሄን ሰው ምናምን ብለው ወከባ ሳይፈጥሩ፣ አንዳንድ አሉ ሀገራቸው ነፃ ሕክምና እያለ ወገቤን ታምሜ ያለው እንደዚህ ሆኜ ያለው ምናምን እያሉ በውሸት ገንዘብ የሚሰበስቡ አንዳንድ አካላት አሉ። እነሱ ምንም አይነት ወከባ ሳይፈጥሩ እገሌን አስወጡልኝ እገሌ ምናምን ሳይሉ በጌታ ሰላም ይኸው ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ሲባሉ በመጽሐፍ ቅዱስ ሀሳብ እስካቀረብንላቸው ድረስ መጽሐፍ ቅዱስ የመልስ እንደሚሰጡን ተስፋ እናደርጋለን። ጌታ ኢየሱስ ክርስቶስ ይርዳን። ወንድማችን ሲሳይ ከየት ቤተ እምነት ነው የመጣኸው?
ወይ ፈለገ።
ከየት ቤተ እምነት
ወይ ወይ ወይ።
ከየት ቤተ እምነት ነው የመጣኸው?
ወይ ወንድ ኤርሚ እንዴት ነህ?
አረ ላሽ ይሻላል።
የኔ ጠንበላል እንዴት ነህ የኔ አባት?
አለሁልህ ኤርሚሻ።
በሳቅ ሲገልኝ ነበር። የፈለጋችሁትን ጠይቁ መጽሐፍ ቅዱስ ላይ ከጥምቀትና ከቁርባን ውጭ እያለ ነበር በቀደም።
እሱን ርዕስ እኮ በቃ እኮ ሞተ እኮ ኤርሚ፣ ምን ላድርግ እኮ በቃ ይሄ አንቺ ሁለቷ ርዕስ እኮ በቃ ሳናውቃት እኮ ገደላችኋት።
ወንድማችን ሲስ ይቅርታ
ወይ ፈለገዬ።
አይ፣ ከየት ቤተ እምነት ነው የመጣኸው?
እኔ ከወንጌል አማኞች።
የወንጌል አማኞች እኮ የማህበረሰብ ነው ሲስ።
በእውነት ፈለገ፣ እኔ ከወንጌል አማኞች ነው የመጣሁት።
የወንጌል አማኞች የማህበረሰብ ነው። የወንጌላውያን አብያተ ክርስቲያናት ህብረት የሚል የማህበረሰብ ነው እንጂ ቤተ እምነት ስም አይደለም። ሲሳይ፣ ከየት ቤተ እምነት ነው የመጣ? ተናገር፣ ስነ ስርዓት ያዝና ተው፣ ግድ የለም ተው።
ግን ፈለገ በጣም እኔ ምን ላድርግ እኔ እ?
ተሐድሶ ነህ? ተሐድሶ ነህ?
በስመ አብ ወልድ፣ ኧረ ጠላቴ።
ተሐድሶ ፕሮቴስታንት ነው ብለህ ታምናለህ ወንድማችን ሲስ?
እኔ በፍጹም አይደሉም ፈለገ። እኔ ቤቴ ከፍቼ እኮ ስንት የተናገርኩ እኮ ታድሶና ፕሮቴስታንት even አንድ መድረክ ላይ ሳያቸው ራሱ እኔ reject ነው ማድረግ፣ አንድ አይደሉም።
መልካም። እኛ ደግሞ just እንደ አንድ ቆጥረናቸው ለሁሉም invitation ልከናል። አንድ ቪዲዮ ሰርተናል። Anyways እስኪ በጉጉት የምንጠብቀው ቀን ነው። በጣም
No፣ እኔ ምን ብዬ ነው የማምነው፣ ለጥቅም ለጥቅም ሲባል ወንጌል አማኞችን የተጠጉ ግን ታድሶያን ናቸው ብዬ ነው የማምነው እኔ።
ለምን አይነት ጥቅም ነው ፕሮቴስታንቶችን የሚቀርቡት?
ወይ ምን አልከኝ ፈለገ?
ለምን አይነት ጥቅም ነው ፕሮቴስታንቶችን የሚቀርቡት ተሐድሶዎች?
ምናልባት ለ financial ጥቅም።
አረ ሰውዬ ሊያናክሰን ነው። አረ በስንት መከራ አንዱ ያቀረብናቸውን እንደው ኧረ እባክህ እባክህ
የምሬን እኮ ነው የምልህ እኮ ፈለገ።
አሁን ለምሳሌ እነ ሜሎስ ፕሮቴስታንት ነን እኮ ነው የሚሉት ብዙ ጊዜ።
በምንድን ነው አሁን እኮ ስጠይቅ
ምናልባት እነ ኤርሚ እና እነ ጆሲ ጋር የነበረው ውይይት ላይ ከተመለከት ፕሮቴስታንት ነኝ ነው ያለው በቁም ነገር።
አይ ሜሎስ አይ ከኤርሚ ጋር አይቼዋለሁ እኮ፣ ሜሎስ በግልጽ ተናግሯል። እኔ ታድሶ ነኝ። Even አንዳንድ ጥያቄዎችን ሲጠይቅ ይህን ጥያቄ ሉትራኖችን ጠይቅ፣ እኔ ታድሶ ነኝ፣ በታድሶ በኩል ያለውን ብቻ የምመልሰው። I think እኔ እንደዛ ነው የማስበው።
ፈለገ ስለ ልሳን እኮ ሲከራከር ነበር እኮ ያን ቀን ትዝ ይላል። ያ የእምነቱን መስራች አሰግድ አሁን ልሳን ብለው የሚያወሩት ምላሳቸውን መታጠብ አለባቸው፣ ንስሐ መግባት አለባቸው ይላል። የእሱ ደቀ መዝሙር ደግሞ ሜሎስ ልሳን ይሄኛው የፕሮቴስታንት ልሳን ልክ ነው ብሎ ሲሞግተን ነበር። ትዝ ይላል ያን ቀን። ባለ ራዕይና መስራች ማለት ምን ማለት ነው ግን? ቆይ ፈለገ እያለ ጥያቄ።
ኧረ ሲሳይ፣ ኧረ ሲሳይ ተንፍስ።
ኧረ ምን ተነፍሳለሁ? ያስተነፈሰ ሰው ከላይ አስቀምጠ ምኑን
ከማን ጋር ነህ ሲስ? ከማን ጋር ነህ?
እንዴ ሰምተህ ሰምተህ ከማን ጋር ነው ትለኛለህ? በቃ ፈለገ ልታስይዝ
ተናገር እንጂ እየሮጠ ወጣ። አየው።
ለምንድን ነው የምታስወጣው እንዴ?
ራሱን ይወጣ እግዚአብሔር
ሲሳይና ደምረው ጴንጤ አይደሉም ይላሉ። ጴንጤ እኮ ጴንጤ ናቸው እንጂ ናቸው። ግን እናንተ ጴንጤ የሚመስላችሁ አንዳንድ ሰዎች ኦርቶዶክስን የሚቃረን፣ የሚሳደብ፣ የሚያንቋሸሽ፣ አሁን መጥቼ ግግም ብዬ ኢየሱስ ክርስቶስ ከማርያም ስጋ አልነሳም ብዬ ግግም ብዬ ከክርስቶስ ከቤተክርስቲያን ጋር ብከራከር እንዳለ ደጋፊዎች ነው የሚሆኑት። ፈለገ ይሄ ትምህርት ልክ አይደለም አይሉ ገብቷል። እኔ በጣም ነው የሚገርመኝ አንዳንዴ ግን እግዚአብሔር ሆይ ከምን እንደሚነሳ ይሄ ነገር፣ ቤተ ክርስቲያንን መቃወም ክርስትና የሚመስለው።
Comment ላይማ ብዙ ነገር እኮ ነው የሚጻፈው።
ጴንጤ አይደለችም፣ ጆሲ ጴንጤ አይደለም፣ ሲሳይ ጴንጤ አይደለም። ደምረው አሁን ደምረው ምን ደሜ የተመታ ጴንጤ ነው። እንደውም በጣም ጠንከር ያለ እውቀቱ ከነ ኤርሚ አይሻልም እሱ አሁን ደሜ
ይሻላል፣ ይሻላል፣
ደሜ ይሻላል ቢያንስ እንዴ።
ይሻላል። በነገራችን ላይ በጣም ብዙ ነፍሳት ወደ ቤተክርስቲያን እንዲጨመሩ ካደረጉ ሰዎች ውስጥ አንዱ የአንተ ሞክሼ ነው ወንድማችን እንዴ የዕለቱ ስንክሳር፣ የዕለቱ ስንክሳር ሁልጊዜ እንዳነበበ ነው።
ማን ኤርሚያስ?
ሁልጊዜ በቃ የዕለቱ ስንክሳር በዚህች ዕለት ቅዱሱ አባት እንዲህ ስለ ክርስቶስ ኢየሱስ ተጋደለ። ጴንጤው እኔ ስለ ክርስቶስ ምን አደረኩ ይላል። ከዛ ይሰማና የቅዱሱን ታሪክ ከራሱ ጋር ያነጻጽረዋል። ጀለስ የኦርቶዶክስ ቤተክርስቲያንን ስም አጠለሻለሁ ብሎ ብዙ ነፍሳትን ወደ ቤተክርስቲያን ጨመረ። ጌታ ይባርክ።
እንዴ ማንን ነው? ተክልዬን እኮ እሱ ነበረ በደንብ መዘከር የነበረበት። በእሳቸው ነው እንጀራ የሚበሉ አላለም? እንዳንድ comment ላይ።
የመጀመሪያ ጊዜ ታስታውሳለህ? የመጀመሪያ ጊዜ እንትና ጋር ማን ነበር? ዮኒ ማኛ የሆነ live ነገር ከፍቶ ነበር ብታስታውስ ከነበረ። እና የዛን ሰሞን ከዲያቆን ያሬዶ ጋር በገድለ ተክለ ሃይማኖት ዙሪያ ሊወያይ መጣ። እዛ ምንም በአጠቃላይ ገድሉ ላይ አንዳንድ በጣም መናፍስት መናፍስት የሆኑ ሀሳቦች አሉ አለ። እሺ ተባለ። ጀለስ መጣ። እማረሰው ቀን emotional damage የሚለውን ድምፅ በሰሙ ቁጥር ትዝ የሚለኝ ያ ውይይት ነው። ከዛ ጀለስ መጣና ያሬዶ ገድሉን ገልጦ ጠበቀው። በልዚህ ገጽ ላይ ያወጣልኝ ምንም ይላል ይላል። ያሬዶም ደግሞ ቀድሞ ይጠይቃል። እንዲህ እንዲህ የሚል ሀሳብ አለ። ሲገለጥ እንደዛ የሚል ሀሳብ የለም። እንዴ ለምንድን ነው የምትዋሸው? እንደዚህ የሚል ሀሳብ የለም። ይዤዋለሁ እኮ መጽሐፉን ልታጭበረብሩኝ ነው? ይዤዋለሁ እኮ ገድሉን አለ። እስኪ መጽሐፉን አውጣና አሳየን ይባላል። ጀለስ ልክ እንደዚህ በሆነች ወረቀት ተጽፋ የተሰጠችው ነገር ነበረች።
አጤሬራ።
አዎ፣ የሆነ አጤሬራ ነገር ይዞ ነው የመጣው ለካ። በአጤሬራ ሊከራከር ቅዱስ ሚካኤል ሰው እንዴት እንደሳቅ። ከዛ የሆነ ኔትወርክ ምናምን ምናምን አለና ወጣ። ከዛ በኋላ አልተመለሰም። በቀጣይ ቀን የተወሰኑ ሰዎች ምን ብለው ቢ post ኡ ጥሩ ነው፣ ወንድማችን ኤርሚያስ ተክለ ሃይማኖትን ገደል አመጣለሁ እንዳለ አልተመለሰም። ያያችሁ ካላችሁ ምንድነው መንፈሳዊዎች
መጨረሻ ላይ የለበሰው ልብስ አለ።
አይ ጀለስ ጀለስ ከባድ ነች።
በቀደም የሆነ ጊዜ ደግሞ ምን ሲል ነበር? ጌታ ኢየሱስ መጥቶ 1000 ዓመት ይገዛል ምናምን ሲል ነበር ልበል ምድር ላይ። ከዛ ይዞ ይሄድና
ጋድ ያለውን አልሰማህም? ጋድ ያለውን አልሰማህም? በዚህ አይነት አለ የፕሮቴስታንቲዝሙ ኢየሱስ በአምስት ጊዜ ሊመላለስ ነው አለ። እንዴት አድርጎ እንደቆጠረ። አይ ጋዲ፣ አይ ጋዲ፣ ጋዲ እኮ አንዳንድ ጊዜ የምታመጣው ሀሳብ እኔ በጣም ነው የሚገርመኝ እኮ እግዚአብሔርን። አምስት ጊዜ መመላለሱ ማለት
ይመጣና 1000 ዓመት አስቧል ሲያስተዳድር ምድርን።
እንዴ በነገራችን ላይ የሺውን የሚለውን እኮ ነው 1000 ብሎ ጀለስ እንትን ያለው። የሺህ ዓመት
የሺን ነው እንዴ?
የሺህ ዓመት የሚለውን እኮ ነው አንድ። አይ ተወው እስኪ አሁን ለማንኛውም እናየው የለ ኤርሚ፣ መቼም አንዳንድ ቪዲዮዎችን ተመልክተህ ከሆነ አንዳንድ አካላት እንደ አዋቂ ተቆጥረዋል። እኛ ንቀን ስንተዋቸው መልስ ሳንሰጥ ስንቀር ምናምን እና
ኧረ ምን መልስ ተቀብሎ እኮ ነው የወጣው። በቃኝ ብሎ ወጣና ከዛ ወጥቶ ቪዲዮ ሰራ። እንደ የሆነ ሰውዬ ደግሞ እኔ እኮ የጨነቀው ሰውዬ
ኦ yeah።
ይሄ ሰርቶልኛል ያለ ሰውዬ ዋና ዋና power ኦችን አምናለሁ ብሏል።
ያ ፎጣ ለብሶ ምናምን ጌታ ይርዳን። ሰኞ ከምሽቱ 3 ሰዓት ሁላችሁም እንዳትቀሩ፣ ኤርሚያችን አንቺም እንዳትቀሩ።
ኧረ አልቀርም፣ አያለሁ መጥቼ ፈለገ የኔ አባት እንዴ።
መልካም።
እሺ የኔ አባት በቃ መልካም ጊዜ። ልታጠባክን
ሰላም እደሩልኝ።
ተባረክ።
እኔም እረፍት አዎ ልወጣ ነው።
ልትወጣ ነው እንዴ? በጊዜ?
አዎ ሽማግሌና ዶሮ በጊዜ ነው የሚገባው ይባላል።
በቃ ሸመገልክ አንተ እጮኛ ከያዝክ በኋላማ በቃ ፈለገ ትንሽ ደከም ብላል። ወንድማችን በርታ፣ ክበርልኝ ፈለገ።
የኔ እጮኛ ኤርሚ?
እህቴ ነች። አዎ በጌታ እህቴ ነች። በጣም መወዳት ማከብራት እህቴ ነች።
እንዴ እኔ ሁላችሁም እየመጣችሁ የምታጋቡኝ ምንድን ነው? እኔ እኮ በጣም እኮ ነገር የገባኝ እኮ እንዴ ምንድን ነው እየመጣችሁ የምታጋቡኝ? ኧረ እባካችሁ እባካችሁን፣ ኧረ እባክህ ይሄ ያው ዲያቆን ሞኬብ ሌላኛው ደላላ በለው ይመጣና ደግሞ የሆነች ሴት ይጠራል። ዓለም አቀፍ ቆንጆ ይለኛል። እኔ ምን አይነት ነገር እንደሆነ
International she's beautiful።
አላልኩም። እኔ አላልኩም።
ፈለገ ተባርካ ነው የተሰጠችን። አመስግን።
ሰላም እደሩ።
እሺ ፈለገ ተባረክ፣ ክበርልኝ። እንወድሃለን። እጮኛንም እንወዳታለን። እሺ እስቲ የፈለገ እጮኛ ተጽዕኖ ፈጣሪ እያላችሁ ጻፉ comment ላይ።
እኛም አንተኛ ሰውም አናስተኛ አናስተኛ አናስተኛ። ተወዳጆች እኔም እረፍት ላድርግ፣ እናንተም እረፍት አድርጉ። ተማም ድምፅ።
ነጠላይ ነገ ይዘና።
አረ በስመ አብ እንዴት እንደወደድኩት ልደት በስመ አብ።
እንዴት እንደወደድኩት እግዚአብሔር። ኧረ እኔ አልሰጥም በምንም ታምር። እንዴ ድምፅ አይሰማም። Earphone አድርገህ ከሆነ እግዚአብሔርን አይሰማም ድምፅ።
ይሰማል።
አሁን ይሰማል። ምን አልክ?
ይሰማል ድምጼ። ስጦታ ነው የሰው ነጠላ መልስ ወንድማችን።
እግዚአብሔርን አልሰጥም።
ይሰማል።
ትንሽ እኔ ራሱ ትናላለኝም አልሰጥም። እንዴት ናችሁ?
አምጣ ነጠላው።
ሰላም ናችሁ?
አሁን ፈለገ እንዴት ነህ?
ሁሉ ሰላም?
ይመስገን ደህና ናችሁ?
እንዴት ነሽ እህታችን? ከየት ቤተ እምነት ነው?
ማክሰኞ እነግርሃለሁ።
ኧረ እኔ አሁኑኑ ቢነገረኝ ይሻለኛል። ቤተ ማለት የንስሐ ህይወት አላችሁ ግን?
እንኳን እኛ አንተም አለ።
ኧረ በስመ አብ አንተ እኔንማ የኔ እኮ ተመሰከረ እኮ መንፈስ ህይወት እንዳለኝ እኮ ተመሰከረ እኮ። ስለ አንተ አብዝቼ ልጸልይ ቁልቢ ቅዱስ ገብርኤል ድረስ በፀሐይ በበረሃ እ በፀሐይ በበረሃ ስንት ለፋው ለአንተ ብዬ። ወንድማችን ለምን ካሜራ አታበራም?
ነጠላውን መልስልኝ አሁን። እ?
አልሰጥህም፣ አልሰጥህም፣
እግዚአብሔርን አምጣ።
እግዚአብሔርን አልሰጥህም።
የሰው ስጦታ ነው፣ የቢሮ ስጦታ እኮ ነው።
አንተ ከኔ የነጠቅከውን ነገር መልስ። በመጀመሪያ
ምን ወሰድኩብህ? አልገባኝም።
አጠገብ ያለው
ማኝማ
ወይ
ማክሰኞ እንደተጠበቀ ነው።
እንዴ ግድ ነው። አስፈላጊ የሆኑ የጸጥታ አካላት ተመድበዋል ምናምን። Brother
ወይ
እግዚአብሔር አምላክ ከአንተ ጋር ይሁን።
አሜን።
እስቲ ጠበል እስቲ ጎርሰኗ የምታወራኝ። አረ እንደው በመድኃኒዓለም እንደው ሰዓት እንኳን please እባክህ እንደዚህ አትብላ ልደት፣ እንደው please እባክህ የጾም ሰዓት ይኑርህ፣ የሆነ ከፈጣሪ ጋር የምትነጋገርበት time ይኑርህ። Please እባክህ እኔ ደጋግሜ ብዙ ጊዜ ነግሬሃለሁ። Please እባክህ አንሶ
ገና ጾም መፍታት እኮ ነው ቀን ሙሉ ዛሬ ሮድ
ነገ እኮ ይበላል።
አዎ ጥሩ ጠበቃ ነው ያለ ወንድማችን።
ሲጾም ሙሉ ገና አሁን ነው የገበላው።
መቼም
ስለፈጠረ ተመስገን እንዳታስገባ በመድኃኒዓለም ተመስገን ምንም እንዳትል ስለፈጠረ
አልገባኝም። ጨረስከው ልደት?
የት አለ? ይሄ ነው?
ጨረስከው? ያሳየኝን
ምን አልከኝ ተምዬ?
ውሃ ጠጣ ልደትዬ። ጨረስከው?
ሰላም እደሩልኝ። እሺ ሁላችሁንም ወዳችኋለሁ።
ለምን እህትዬው ሰላም ብያለሁ።
እዚሁን እንጂ
ውስጥ ያለሽው
ተምሻ
ወይ እህቴ እንዴት ነሽ?
እንዴት ነህ?
ሁሉ ሰላም አለውኝ።
አለሁ አለሁ።
እኔ አለሁ። እኔ ባንቺ ስለማልቀልድ
እንደው ልደትን የተመለከትክ አምላክ ኧረ እኔንም ተመልከተኝ።
ኧረ እኔን የሚመልከተኝ እንዳልል በቃ
እማገለግለው እምደፍረው እኔ
አንተ ኃጢአት እኮ ነው እዚህ እንዳይመለከት ያደረገው ወንድማችን።
ተመልክቶኛል። ቻው።
በኃጢአት ወድቀሃል፣ በኃጢአት ባርነት ተይዘሃል።
አሁን ቆይ ላውራበት። ውስጥ ያለሽው ምንድን ነው? ጾም አይደል እንዴ ዛሬ?
እኛ ገና መግባታችን ነው።
አይደለም።
ኧረ እነዚህ ሌላ ነገር ነው የሚያወሩት።
እየተንጎዳጎድን
በልበል ቻው ቻው፣ በልበል በል ቻው ቻው።
ኧረ ትንሽ ጾሙ፣ በጌታ ቢያንስ እንኳን ትንሽ ጾሙ።
ፈስ ያለበት ዝላይ አይችልም ይባላል። እኛ ያወራነው ሌላ፣ ልደት የሚመልሰው ሌላ። እኛ የለንበት። ጥሩ ነጠላ ሰጥቶኛል። እቺን ነገር ሳልበላ ልቋጫት ቁጭ ብዬ ነገር ሳልበላ በቋጫት ይሻላል ተሟችን ይላል።
ወይ ወይ ወንድሜ፣ እኔ ግን የሚገርመኝ ነገር ነጠላ ወረድክ። ነጠላውን ወንድማችን የሰጠ
አይ ተቀብዬው ነው።
ከቤት wow፣ የሚገርም ነው። ነጩ ነጠላ እሱኑ ነው የወሰድክልኝ።
አላማረብኝም፣ አላማረብኝም።
ኧረ በጣም አንደኛ ነው። ጌታም በጣም ነው የሚያምረው። እሱ ነጠላ ግን ጓጉቼበት ነበር እኔ ራሴ በምን አጋጣሚ ይዞ እንደምወጣ።
ኧረ ምርጥ ምርጡን ለፈለገ እያላችሁ ጻፉ please፣ comment section ላይ ሁላችሁ ምርጥ ምርጡን ለፈለገ። እንዴ እንዲህ አይነት ነጠላማ እኔ ነኝ እንጂ የምወስደው። ሄጄ ጀለስን አንድ ሁለት ጊዜ ዝም ብዬ ሸብረክ ሸብረክ ሳደርገው በቃ መባ አድርጎ አቀረበ።
እዛ ነው ያለው።
ነጠላውን ተቀበልኩት።
እዛ ነው ያላል። እውነት በጣም የሚያምር ነጠላ ነው እና ደግሞ ለአንተ ደግሞ ይገባሃል። ለምን ቢባል አንተ brand ነገሮች አንተ ላይ ነው የሚያምሩት። ሲጀምር ለልደት አይሆንም።
አመሰግን ምንም ማለት አይደለም። ተማጅን አመሰግናለሁ።
እ? አይሆንም። ያ የምር አይሆንም።
Guys ይኸው እዚህ ጋር አሁን አስታውሶኛል አንድ ሰው። እኔ አሁን iPhone 16 የሚገዛልኝ ሰው እፈልጋለሁ። በቃ እኔ አሁን ምንም ምንም መዋጮ አልፈልግም። ማንም ሰው ምንም ነገር እንዳይወጣልኝ አልፈልግም። አንድ ሰው ከሰማይ ለፈለገ የተላከ ልደት እንደዚህ አንተ ልደት እንዲህ እያደረገ እኔ ጋር መግባት ጀመረ እኮ ተሙ እንዲህ እንዲህ ሰላም ነው ይለኛል።
ኧረ ይገዛልሃል።
እንዲህ እንደዚህ
በነገራችን ላይ ተወው እሱን።
እንዲህ እንዲህ ይለኛል።
ስልክ እንደሌለ ለማሳወቅ በእንትን ማውጣት ደስ ይላል።
እኔ iPhone 15ንም 16ንም Ultra 24ንም ምናምን ምናምን ገዝቼ እሱ ሞራሉን ካልነካሁት በስተቀር እኔ ምንም እንዴ መጨረሽ ሞራሌ ሊነካ
አንተ በ remote በስመ አብ ወወልድ። ስንት ሰው ነው ግን ልግዛልህ ግን የሚለው? ጌታ ስንት ሰው ልግዛልህ ልግዛልህ ይላል። እዚሁ
እ? እረፉ እህቶች፣ እንደዚህ አይነት comment አትጻፉ። ተዉ ተዉ፣ እንደዚህ አይነት comment አትጻፉ please። Anyways
ምን ተጻፈ?
አይ ምንም። እና ተወዳጆች፣ ለማንኛውም እጅግ በጣም ነው የምወዳችሁ። እውነቴን ነው። እጅግ በጣም በጣም ነው የምትናፍቁኝ። ሰኞ እጅግ በጣም የምትወዱኝ፣ እጅግ በጣም የምትናፍቁኝ እህቶቼ፣ ወንድሞቼ ሰኞ ከምሽቱ 3 ሰዓት ይኸውላችሁ 2000 ሰው በአጠቃላይ እኩል እንገናኛለን። በደንብ copy link እናደርገዋለን። በደንብ tap እናደርገዋለን። በአንድ ጊዜ live viral እንዲወጣ እናደርጋለን። በዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁም ወይ እሁድ ቪዲዮ እንድትለቁ ፈልጋለሁ። እሺ ሁላችሁ እዚህ ውስጥ ያላችሁ 20ም ሰው ይኸው 10 ሰውም ይኸው ሰኞ ማታ 3 ሰዓት የማይቀር ቀጠሮ ፈለገ አትናቴዎስ ቤት እያላችሁ ሁላችሁ ማጥለቅልቁት። ፕሮቴስታንት ወንድሞቻችን ደፈር ብለው እንዲመጡ ስለምንፈልግ ሌላ ለምንም አይደለም። እና በዚህ ርዕስ ፕሮቴስታንቶችም live ከከፈቱ እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት አለ ብላችሁ የምታምኑ ኦርቶዶክሲያን ኑና በመጽሐፍ ቅዱስ የማስረጃ ጠይቁን ብለው live የሚከፍቱ ከሆነ ቃል የምገባው ነገር ትንሹን አንበሳ ወርዳለሁ። በእንደዚህ አይነት live host ሆኖ live ለከፈተው ፕሮቴስታንት እኔ ትንሹን አንበሳ ወርድለታል። እኔ ቃሌ ነው። በቃ ደፈር ብሎ ማለት ነው። ከዛ ውጪ ግን ፒፓው እንዳለ ምርጥ ምርጡን ለፈለገ እያለ ነው።
አይ እኔ ነኝ እኮ ያጠፋሁት።
ሰኞ ከምሽቱ 3 ሰዓት
በነገራችን ላይ ፈለገ ብዙ brand ኦች አንተ ላይ ነው የሚያምሩት ወንድም። ውሃማ
Of Jesus እንዴ እናመሰግናለን፣ እናመሰግናለን የኔ ተወዳጅ ዋራበለ በጣም ነው የምናመሰግነው።
Wow
በጣም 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 ነው የምናመሰግነው ሩዬ፣ በጣም ነው የምናመሰግነው።
Wow ሩሃማ thank you።
ይሄ gift ሰኞ ይደገማል ትላላችሁ። ይደገም እያላችሁ ጻፉ guys። ሰኞ ማታ 3 ሰዓት።
በ- በቃ የሌለ ልወድቅ አንተ ጌታን እንዴት እንደወደቅኩ እኔ ነኝ የማውቀው።
Guys ማታ ይደገማል። አይ ስቀልዳችሁ ነው። ሩዬ በጣም ነው የምናመሰግነው የኔ ተወዳጅ የሁል ጊዜ ደጋፊያችን፣ support የምታደርጊነታችን በጣም ነው የምናመሰግነው። Guys በደንብ አዳምጡኝ። ሰኞ ከምሽቱ 3 ሰዓት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች በመጽሐፍ ቅዱሳዊ ማስረጃ እደግመዋለሁ፣ አዳምጡኝ። አሉባልታ ወሬ ሰምታችሁ ሰዎች ሲሉ የሰማችሁትን ቪዲዮ ተመልክታችሁ አይደለም። በመጽሐፍ ቅዱሳዊ ማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት የምትችሉ ፕሮቴስታንቶች በአጠቃላይ መታችሁ በመጽሐፍ ቅዱስ ማስረጃ ከኛ ጋር ማውራት ትችላላችሁ። በየትኛውም አይነት ሀሳብ በትንንሽዬ live ኦችም ጭምር live እየገባችሁ ትንንሽ ቪዲዮዎችም ጭምር እየሰራችሁ እኛ ሀሳባችሁን እየሰማ ነው ንቀን ያለፍናችሁ ሰዎች በፕሮቴስታንቱ ቤት ግን እንደ አዋቂ የተቆጠራችሁም ሰዎች ጭምር እደግመዋለሁ፣ የእናንተን ሀሳብ okay፣ እናንተን አይደለም ያልኩት፣ እሺ፣ ያነሳችሁን ሀሳብ ግን ሰምተን ልክ ባልሰማ ንቀን ያለፍናችሁ ሰው በፕሮቴስታንቱ ቤት ደግሞ እንደ አዋቂ የተቆጠራችሁ ፕሮቴስታንት ወንድሞቻችንም ጭምር እንደማትቀሩ ተስፋ እናደርጋለን። መታችሁ አንገታችንን እንደምታስደፉን ተስፋ እናደርጋለን። እውነቴን ነው። ከዚህ በላይ ትልቅ chance የለም። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በሁሉም አቅጣጫ ያላችሁ ፕሮቴስታንት እህቶች ወንድሞች ጥሪ አቅርብ ያለው ይሄ ትልቅ chance ነው። መታችሁ እኛ ኦርቶዶክሲያኑን በተሰበሰብንበት እንግዲህ እንደ ያው አንገታችን እንደምታስደፉን ተስፋ እናደርጋለን። በተመሳሳይ ፕሮቴስታንት እህቶች ወንድሞችም አጋጣሚውን ሁላችሁም እንድታዩት እንፈልጋለን። በየቦታው ትንንሽዬ live እየከፈቱ የሆነ ቪዲዮ እየሰሩ አዋቂ አዋቂ የሚመስሉ ሰዎች በአጠቃላይ ልክ እንዲህ ባለ በማስረጃ ኑ እናውራ ሲባሉ ሁለት ነው ምርጫቸው። Okay፣ ወይ እዛ live stream ላይ ተገኝተው ሀሳባቸውን አይናገሩም፣ አይመጡ፣ ራሳቸውን ማስጠቆር አይፈልጉም። ጌታ ምስክሬ፣ እውነቴን ነው የምላችሁ። እንዲመጡ አይደለም እንደዚህ የምለው፣ እግዚአብሔር ምስክሬ ነው የምላችሁ። ራሳቸውን ማስጠቆር አይፈልጉም። ምናቸውን አላዋቂነታቸውን ማስጠቆር አይፈልጉም። ሲቀጥል ደግሞ በሁለተኛ ደረጃነት ደግሞ ከመጽሐፍ ቅዱስ ውጭ ያለ ግንዛቤ እንዳላቸው ትረዳላችሁ። ሰኞ ማታ 3 ሰዓት እንገናኝ። በቃ በእኔም በጉጉት የምጠብቀው ቀን ነው። እናንተም በጉጉት የምትጠብቁት ቀን ይሁን። ሁላችሁም ሰኞ ማታ 3 ሰዓት ያለንን ፕሮግራም በአጠቃላይ ኦርቶዶክሲያን ሁላችሁ በደንብ በደንብ ቪዲዮ ልቀቁ፣ በደንብ share አድርጉት። እኔም pin አድርጌያለሁ። ሁላችሁም እየገባችሁ ያንን ቪዲዮ ጫን ታደርጉትና 60 ሰው መላክ ትችላላችሁ። Send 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 እያደረጋችሁ ቀይ ምልክት ይመጣል። ያንን send send እያደረጋችሁ መላክ ትችላላችሁ። ማንም ሰው እንዳይቀር pin ያደረኩትን ቪዲዮ ሁላችሁም እየገባችሁ repost እና share አድርጉት። ፕሮቴስታንቶች ወንድሞች ይሄ ትልቅ chance ነው። ስለዚህ መምህራኖቻችሁን ሰኞ ከምሽቱ 3 ሰዓት ተገኝተው እኛን አንገታችን እንዲያስደፉ please እባካችሁ በቻላችሁት አቅም ጥሪ አቅርቡላቸው። ሁላችሁንም እወዳችኋለሁ፣ እወዳችኋለሁ። በጣም ነው የማመሰግነው። ተሟችን ማለት የምትፈልገው ነገር ካለ እድል ልስጥ። ወይ አንዞ እያረባክ
ቤቱ ጠበበኝ። እ? አይ እንትና ከፋው፣ ልደት ከፋው፣ ልደት ከፋው።
Anyways ተወዳጆች ወይ እሱም already አንበሳ ይዟል። ተወኝ እስቲ ታው፣ ክፉ ነገር አታስወራኝ እንደው በመድኃኒዓለም።
እኛም አንድ ቀን አንበሳ በጾም ይበላል እንዴ አንበሳ ወይ?
ተሙ Please please እባክህ ተሙ please እባክህን ተሳስተህ ሰው የምታሳስተው ነገር አለ አንተ እባክህ አደብ ግዛ ስለ መድኃኒዓለም። Anyway
እ?
ተወዳጆች አይ በቁም ነገር እዚህ ውስጥ ያላችሁ እህቶች ወንድሞች በቁም ነገር እንድታደምጡኝ እፈልጋለሁ። አንዳንድ material ኦችን ማሟላት እፈልጋለሁ እና ምንም ማሰባሰቢያ ምናምን አላደርግም። ያን ያክል በጣም አንገብጋቢ የሆኑ material ኦች አይደሉም። So ምንም አይነት ማሰባሰቢያ አላደርግም። በግላችሁ ግን ማገዝ የምትችሉ ሰዎች ካላችሁ contact አድርጉኝ። በውስጥ መስመር ማገዝ እንፈልጋለን እያላችሁ ጻፉልኝ። የሚያስፈልጉ material ኦች ምን ምን እንደሆኑ list ኣቸውን አስቀምጥላችኋለሁ እና ብታግዙኝ ደስ ይለኛል። Okay፣ ብታግዙ በጣም ደስ ይለኛል። የተወሰኑ material ኦች ናቸው እና እነዛን material ኦች እንድታግዙ እፈልጋለሁ። እሺ የኔ ተወዳጆች እወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እሺ ዘምርልን። እኔ እኮ ድምፄ አያምርም እና ባልዘምር ይሻላል አንዳንዴ። ግን አንድ መዝሙር ልዘምርና ልውጣ። በጣም የምወደው ዝማሬ አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ ሲፈጸም እንግዳ ስራት ምስጢር ሊመረምር ይወጣል ሕሊና ያልፋል ይሻገራል ከሰማይ ደመና ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ቢደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ እምነ አድባራት ኩሎሙ ተለዓለ በደሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ።